ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። በተለያዩ ርዕሰ ጉዳዮች ላይ አተኩረን የምንወያይበት፣ መረጃ የምናቀብልበት መድረክ ነው ይህ የአንከር የመረጃ መድረክ። ዛሬም በተለያዩ ርዕሰ ጉዳዮች ላይ ከእናንተ ጋር ቆይታ እናደርጋለን። ገለታው ዘለቀ አብሮኝ ወደ እናንተ የሚደርሱትን መረጃዎች በትንተና በመስጠት አብሮን ይቆያል። እንድትዘልቁ ከኛ ጋር በአክብሮት እንጋብዛችኋለን። መልካም ጊዜ። ጤና ይስጥልን ገለታው፣ እንደምን ዋልክ? እንደምን አረፈድክ?
እግዚአብሔር ይመስገን። እንደምን ዋልክ መሳይ፣ እንደምን አረፈድክ?
ገለታው፣ ዛሬ ያው በርከት ያሉ ጉዳዮች አሉ። የኢትዮጵያ ጉዳይ አሁንም እንደ አለፉት ጊዜያት ሁሉ በተለያዩ አቅጣጫዎች በሚነሱ ጉዳዮች ኢትዮጵያ እየተጠቀሰች እየተነሳች ትገኛለች። እንግዲህ በዛሬው ዕለት ትኩረት የምናደርገው በአገዛዙ በኩል የቀቢጸ ተስፋ እርምጃዎች እየተወሰዱ ይገኛሉ። አዋጆች፣ አፋኝ አዋጆች እየወጡ ነው። በአንድ ወር ብቻ ከ5 እስከ 8 የሚሆኑ አዋጆች ወጥተዋል። እነዚህ አዋጆች በአብዛኛው አፋኝ የሚባሉ አዋጆች ናቸው። ሌላው በአማራ ክልል እየወሰዳቸው ያላቸው እርምጃዎች ናቸው። ከፍተኛ የሆነ ዘረፋ እየፈጸመ ይገኛል። በዋናነትም ደግሞ ሰላማዊ ዜጎችን የመግደል መጠነ ሰፊ እንቅስቃሴ ውስጥ ገብቷል። በዚህም በተለያዩ የአማራ ክልል አካባቢዎች ሰላማዊ ዜጎች እየተረሸኑ መሆናቸውን የሚገልጹ ሪፖርቶች እየወጡ ነው። በዚህ ጉዳዮች ላይ የምናተኩር ይሆናል። ገለታው፣ እንግዲህ ዜናዎችን፣ የዕለቱን ዜናዎች አንዳንዶቹን አለፍ አለፍ እያልኩ ለተመልካቹ አቀርባለሁ። የዓለም አቀፉ የጋዜጠኞች መብት ተሟጋች ድርጅት ሲፒጄ ዛሬ መግለጫ አውጥቷል። የኢትዮጵያ ሁኔታ እጅግ አሳሳቢ እንደሆነ በመጥቀስ ነው መግለጫ ወጣው። ከ54 የሚሆኑ ጋዜጠኞች በአሁኑ ሰዓት በተለያዩ የአፍሪካ እንደዚሁም የተለያዩ የዓለም ክፍሎች ውስጥ በስደት እንደሚገኙ ገልጿል። በርካታ ጋዜጠኞችም አሁን ድረስ በእስር ላይ እንደሚገኙና በ2018 ታይቶ የነበረው ጭላንጭል ድርግም ብሎ መጥፋቱን በመጥቀስ ነው ሲፒጄ ስጋቱን የገለጸበትን መግለጫ ዛሬ ያወጣው። ሌላው አራት የፖለቲካ ድርጅቶች ዛሬ ከአዲስ አበባ በሰጡት መግለጫ በተለያዩ የአማራ ክልል አካባቢዎች ሰላማዊ ዜጎች እየተረሸኑ መሆናቸው እጅግ አሳስቦናል ብለዋል። በተለይም በጅጋ፣ ምዕራብ ጎጃም የተፈጸመውን ግድያ በመጥቀስ ይሄ በቀጥታ ሰላማዊ ዜጎችን ከሆቴል አውጥቶ አንበርክከው የተረሸኑበት ሁኔታ በዓለም አቀፉ የጦር ወንጀል ጭምር የሚያስጠይቅ፣ ከዚህም በተጨማሪ አገዛዙ እየወሰዳቸው ያለው እርምጃ በኢትዮጵያ መሃል ሰፊ የሆነ ምንድነው ቁርሾ የሚፈጥር እንደሆነ በመጥቀስ ይህንን የፈጸሙ አካላት ለፍርድ እንዲቀርቡ አራቱ ድርጅቶች ጠይቀዋል። እናት ፓርቲ፣ ሌላው ማነው ኢህአፓ፣ መኢአድ እንደዚሁ መግለጫውን ካወጡት የፖለቲካ ፓርቲዎች የሚጠቀሱ ናቸው። እንግዲህ ከዚህ ጋር በተያያዘ በቀራኒዮ፣ በምስራቅ ጎጃም ቀራኒዮ አካባቢ እንደዚሁ ባለፈው አርብ በተፈጸመ ግድያ ሰባት ሰላማዊ ዜጎች ናቸው የተረሸኑት። ይሄ ነገር መፈጠሩን ተከትሎ በአካባቢው ህዝቡ በከፍተኛ ስጋት ውስጥ እንዳለ ነው የተለያዩ የዜና አውታሮች እየዘገቡ ያሉት። ሰው ፈርቷል፣ ሰግቷል። ሰላማዊ ዜጎችን የመንግስት ኃይሎች በቀጥታ የሚረሽኑበት ሁኔታ እየተስፋፋ በመምጣቱ የአካባቢው ነዋሪዎች ስጋታቸውን መግለጻቸውን ነው የሰማ ነው። ምናልባት ገለታው፣ በእኔ በኩል ያሉት የተወሰኑ መረጃዎች እነዚህ ናቸው። ወደኋላ ላይ የማስታውሳቸው መልሼ አመጣቸዋለሁ። እስቲ በአንተ በኩል ምን መረጃ አለ? በተነሱት ላይ ማስተያየት መስጠት ይቻላል።
አመሰግናለሁ መሳይ። ምናልባት ቅድም አንተም ያካፈልከኝ ታም ጋርድነር የጻፈው ምንድን ነው የሚለው ርዕሱ ከሰላም ኖቤል ተሸላሚነት ወደ የእርስ በርስ ጦርነት ኢትዮጵያዊ መሪ ዓለምን እንዴት እንዳታለለ የሚል አንድ አስገራሚ ነገር ጽፏል። ኢትዮጵያውያን ሁላችን የምናውቀው ነው፣ በአማርኛ ሁል ጊዜ የምንለው ነው። ነገር ግን international community ው እንዲያውቅ deceiver እንደሆነ፣ አታላይ እንደሆነ አብይ አህመድ በጣም ጥልቀት ያለው ረጅም ጽሁፍ ጽፎ አይቻለሁ እና እሱም በተወሰነ ደረጃ ብናነሳው ጥሩ ይመስለኛል። ሌላው የሰማሁት መሳይ የዚህ የሰሜን ሸዋ አካባቢ መንግስት አንድ የኢኮኖሚ ጦርነት ጀምሯል። ይህ የኢኮኖሚ ጦርነት እስካሁን ብዙ አልታየም። ፋኖ በሄደባቸው አካባቢ፣ በያዛቸው አካባቢዎች ሲቪል ሰርቪሱ እንዳይጎዳ እያለ እንደምናውቀው ባንኮችን ዘበኛ ሆኖ ሲጠብቅ ነው የቆየው።
በዚህም በዓለም ተመስግኗል። በጣም ባንክ የማይዘርፍ ነፃ አውጪ ተብሎ ብዙ international communities ም ተመስግኗል። እና ይሄ ሆኖ እያለ አብይ አህመድ በተለይ የዛን የሰሜን ሸዋን አካባቢ ህዝብ ለመቅጣት ባንኮች እንዲዘጉ አድርጓል። እና ይሄ አንስተን የምንወያይበት ቢሆን ጥሩ ነው። Target ያደረገው ፋኖን አይደለም። አሁን ባንክ ሲዘጋ target group ኡ civilians ድሆች ናቸው። ዝም ብሎ ማንኛውም ሰው ትናንሽ ደሞዝ ያለው ሁሉ እንደምታውቀው ደሞዙ የሚላክለት እኮ በእንትን ነው፣ በባንክ ነው። ዛሬ ሆኗል ቀርቷል፣ በዚህ በ cash። ስለዚህ እነሱን ሁሉ ረሃብ ላይ ለመጣል ነው። ትግራይ ውስጥ ከዚህ በፊት ኢትዮጵያውያን ሁላችን የማንረሳው ነገር ሆኗል። ባንኮች ተዘግተው ገንዘብ ያለው ሰው በረሃብ ሞቷል ትግራይ ውስጥ። ይህንኑ ታሪክ አማራ ላይ፣ ሰሜን ሸዋ ላይ እየደገመ ነው ያለው እና በዚህ ይሄን አንዱ የሰማሁት አንድ አሰቃቂ ዜና ነው መሳይ።
ገለታው፣ የውይይታችን ዋና ዋና አጀንዳዎችን ነው ያነሳቸው። ቶም ጋርድነር የዘጋርዲያን የተሰኘው ሚዲያ የኢትዮጵያ ወኪል ሆኖ ለረጅም ጊዜ ሰርቷል። በቅርቡም አንድ መጽሐፍ አውጥቷል አብይን የተመለከተ። እሱ መጽሐፍ በእንግሊዝ ሀገር የታተመ ነው። እንግዲህ ገበያ ላይ መቅረቡ ታውቋል። አሁን በዘጋርዲያን ላይ አንተ በጠቀስከው ርዕስ ነው ከኖቤል ሰላም ሽልማት ተሸላሚ ወደ እርስ በርስ ጦርነት አጋፋሪነት የተቀየረ መሪ መሆኑን ነው የገለጸው። እንዴት ዓለምን እንዳታለለ የሚጠቅስበት ጽሁፍ ነው። አንስተን እንወያያለን። አዲስ ነገር በእርግጥ ለእኛ አይደለም፣ ለዓለም አቀፉ ማህበረሰብ አዲስ አይደለም። ይሄ ሰውዬ በደንብ ነው የታወቀው። መለመላ ወጥቶ ነው ራቁቱን የቀረ መሪ በመሆኑ ምናልባት ቶም ጋርድነር ነገሮችን አያይዞ ሊያቀርብልን እንደሆን እንጂ በ fact ደረጃ አዲስ ነገር ነው ብለን አይደለም። ለማንኛውም በእሱ ላይ እንወያያለን። ዋና የዛሬው የመወያያ አጀንዳችን ሊሆን የሚችለው በአዲስ አበባ ዛሬ የመከላከያ ጀነራሎች እና የፌዴራል ፖሊስ ኮሚሽነር እንደዚሁም ከአዲስ አበባ አስተዳደር ከከንቲባ ጽሕፈት ቤት ባለስልጣናት የአማራ ተወላጅ የሆኑ ባለሀብቶችን፣ የኪነ ጥበብ ሰዎችን፣ ታዋቂ ሰዎችን በአዲስ አበባ ማነጋገራቸው ታውቋል። የስብሰባው ውጤት በተወሰነ ደረጃ ደርሶናል። የስብሰባውን ውጤት መነሻ አድርገን እነጋገራለን። ባለፉት 2-3 ቀናት በተለያዩ የአማራ ክልል አካባቢዎች በነ ብርሃኑ ጁላ የተሰማሩ የአማራ ጀነራሎች ህዝቡን ሰብስበው አነጋግረው ነበረ። በጣም በጣም የሚገርሙ ነገሮችን ነው የሰማነው። እሱንም እየጠቀስን እንወያያለን። ፋኖን ለድርድር አንፈልገውም፣ ከፋኖ መሳሪያውን አምጡ በሽምግልና፣ ከዛ ያለፈ ለድርድር እድል አንሰጠውም ብለዋል አንድ ጀነራል። ስለዚህ ይሄ ድርድር የሚባለው አብይ አህመድ ጨዋታ ለማሳመር የሚጠቀምበትን ስልት ዓለም አቀፉ ማህበረሰብ ማወቅ አለበት። ድርድር አብይ አህመድ አይፈልግም። ስለዚህ ፋኖን ለድርድር እንደማይፈልጉ አስታውቋል። ሸኔን ታንዛኒያ ድረስ ይዞ ሄዶ ማለት ድርድር ያደረገ አብይ አህመድ፣ ህወሓትን ፕሪቶሪያ ድረስ ይዞ ሄዶ የተነጋገረው አብይ አህመድ አሁን ፋኖ ላይ ሲደርስ በፍጹም እያለ ነው። ይህንን በተመለከተም በአዲስ አበባው ስብሰባ ላይ አጠቃላይ የተነጋገሩት ነገር አለ። በቅርቡ በባህር ዳር የሰላም ኮንፈረንስ እንደሚዘጋጅ ተስማምተው ነው ስብሰባው የተበተነው። ባለሀብቶቹና ታዋቂ ሰዎቹ ሄደው ፋኖን አነጋግረው መሳሪያቸውን አስቀምጠው ወደ ሰላማዊ ህይወት እንዲመለሱ ነው። ይሄ ከዚህ ሁሉ ጊዜ በኋላ አብይ አሁንም እንዴት አይነት ድንቁርና ውስጥ እንዳለ፣ እንዴት አይነት ድንዛዜ ውስጥ እንዳለ የሚያሳይ ነው። ሞክሮ ሞክሮ ያልቻለውን፣ በጦርም በምንም ያልቻለውን አሁን በእንደዚህ አይነት ልክ አቅም እንዳለው፣ ልክ አማራ ክልልን የተቆጣጠረ ይመስል እንዲህ አይነት የመፍትሄ ሀሳብ አሁንም ይዞ የሙጥኝ ማለቱ ምን ያህል ይህ ሰውዬ ውድቀቱን በራሱ በገዛ እጁ ማፋጠን እንደፈለገ ነው የሚያረጋግጠው። ገለታው፣ እነዚህ መረጃዎች ላይ ነው እንግዲህ የምንወያየው። ቀደም ሲል እናንተ ስነጋገር በትግራይ ያለውም ሁኔታ አሳሳቢ ነው። በትግራይ ወንጀል በርክቷል። እጅግ አሳሳቢ በሆነ መልኩ ግድያ፣ ዘረፋ እንደተስፋፋ ነው የሚገለጸው። ህወሓቶች ሁሉን ነገር ትተው በር ዘግተው መሰብሰብ ከስብሰባ ስብሰባ ነው እንጂ ለትግራይ ህዝብ እንደው ሰላም ለማስገኘት አልቻሉም። ከጦርነት እፎይ ሲል አሁን ደግሞ በዘረፋና በጣም አሰቃቂ በሆነ ግድያ የትግራይ ህዝብ ጭንቀት ውስጥ ነው ያለው። ሰሞኑንም አንዲት ወጣት የተገደለችበትና ስለሷ ጉዳይ በሰፊው የተነሳበት ሁኔታ ነው ያለው። በጣም ያሳዝናል። ለማንኛውም ይህንን በተመለከተ ምናልባት ጊዜ ካለን እንወያያለን። እስቲ ገለታው፣ ከአማራ ክልል ካለው ወቅታዊ ሁኔታ እንነሳ። እንደገለጽከው ነው አንተ በተለያዩ የአማራ ክልል አካባቢዎች አገዛዙ የመሰረተ ልማት ተቋማትን እየከለከለ ነው። ባንኮች ተዘግተዋል። በሰሜን ሸዋ አንጾኪያ፣ ገምዛ፣ መኮይ እነዚህ በሚባሉ አካባቢዎች በአሁኑ ሰዓት የባንክ አገልግሎት ከአርብ ዕለት ጀምሮ መቋረጡን ነው ዋዜማ የተሰኘው የድረገጽ ሚዲያ የዘገበው። እኛም በአካባቢው የሚንቀሳቀሰውን የአማራ ፋኖ የሸዋ ጠቅላይ ግዛት እዝ አመራሮችን አነጋግረን የተባለውን አረጋግጠው ከባንክ በተጨማሪ የውሃና የመብራት አገልግሎትም የተቋረጠባቸው ወረዳዎች እንዳሉ ነው የተገለጸው። ወደኋላ ላይ እንመጣበታለን። ጀኔራሎቹ ሁሉን ነገር እንዘጋባቸዋለን፣ መድኃኒትም አታገኙም፣ ፋኖን ወደዚህ ወደ ሰላም ካላመጣችሁ ሁሉን ነገር ዘግተን በራብ ታልቃላችሁ፣ በበሽታ ታልቃላችሁ እያሉ ሲያስፈራሩ እንደነበረን የሰማ ነው። ምን ማለት ነው? ምን አይነት አገዛዝ ላይ ነው የወደቀችው ይህች ሀገር?
ይሄ በቀጥታ civilians ላይ ያነጣጠረ ነው። ፋኖ ላይ ያነጣጠረ አይደለም። የባንኮች፣ የመሰረተ ልማት እንቅስቃሴዎች፣ ሆስፒታል መድኃኒት እንዳይገባ ማድረግ በዓለም አቀፍ ሕግም የተከለከለ ነው። ቀይ መስቀል ለምሳሌ ድርጅት ባንዲራውን አድርጎ መድኃኒት ይዞ ቢንቀሳቀስ የመድኃኒት ዝውውር እንዲኖር የዓለም አቀፍ የጦርነት ሕግም ይፈቅዳል። እንደምታውቀው መሳይ፣ ይህን ሁሉ የጣሰ ነው። አሁን civilians ላይ በቀጥታ ያነጣጠረ መሆኑን የምታየው ባንኮች በተለይ ሰሜን ሸዋ አሁን ከጠቀስከው በተጨማሪ ላሎ፣ ማማ ምድር አካባቢ፣ ሞላሌ አካባቢ ሳይቀር ነው የተዘጋው እና ይሄ ፋኖ ላይ ያነጣጠረ አይደለም። ፋኖን ለመምታት አይደለም። አስተማሪው ላይ ያነጣጠረ፣ ሐኪሙ ላይ ያነጣጠረ፣ ሲቪሉ ማህበረሰብ ላይ ያነጣጠረ ነው። በኢኮኖሚ የማድቀቅ፣ የማስራብ፣ ቅድም ያነሳነው እኮ ነው መሳይ፣ ትግራይ ላይ ብር ያለው ሰው ብር ገንዘብ እያለው ባንክ ውስጥ ልጆቻቸው ተበትነው ዳቦ ራሽን ለማኝ ሆነው ነበር። ይሄ እኮ በጣም ከባድ ሰብአዊነት እኮ የጎደለው ወንጀል እኮ ወንጀል እኮ። International community ው ብር ያለውን ሰው ነበር ሲረዳ የነበረው ትግራይ ውስጥ። ባንክ ውስጥ ብር ያለውን ሰው ዳቦ ይረዳ ነበር ዓለም አቀፍ ማህበረሰብ። መንግስት የባንኩ access ኡን ዘግቶበት እዛ ህዝብ ላይ ማለት same thing አሁን ሰሜን ሸዋ ላይ ያደረገ ይህና ይሄ ሰው ባህሪውን አይተነዋል፣ ከዚህ በፊትም አይተነዋል። አሁንም ይህንን እየፈጸመ ነው ያለውና በእውነት አማሮች፣ የኢትዮጵያ ህዝብ በአጠቃላይ ትግላቸውን maximize ነው ማድረግ ያለባቸው፣ ማሳደግ ነው ያለባቸው። የሚመከር አይደለም። ይሄ መንግስት የሚሻሻል አይደለም። ተመልከት፣ አሁን በአንድ በኩል ለአማራ ህዝብ ለፋኖ ድርድር አልፈልግም ይላል፣ ደግሞ የሰላም ጥሪ ያደርጋል። ለሰላም በሩ ክፍት ነው ይላል፣ ድርድር ግን አልፈልግም። ሽግግር መንግስት የሚባል ነገር አታስቡት፣ ግን ለሰላም በሩ ክፍት ነው። ምን ማለት ነው? ይሄ ራሱ contradiction እኮ አለው እኮ። ሰላም የፈለገ ሰው እኮ ለድርድር እኮ ብቁ ነው የሚሆነው። ሰላም የፈለገ ሰው እኮ ድርድርን እኮ ለድርድር በር ይከፍታል እኮ፣ አይፈራም። ድርድርን የጠረጴዛ ዙሪያ ድርድርን አይፈራው። ተደራድሮ በመድረክ ያሸንፋል። Justice ካለው፣ ፍትህ ካለው፣ ውስጡ ህዝብ የሚገዛው ሀሳብ ካለው፣ የምርም ደግሞ ፋኖም ይሁን ሌላው ኃይል የተሳሳተ ከሆነ በመድረክ ያሳየዋል። ይሄ ሰው እኮ ድርድር አልቀመጥም ባይ፣ ድርድር አልቀመጥም፣ ጠመንጃህን አስቀምጥና ዝም ብለህ እኔ ያቋቋምኩት ምንድን ነው ይሄ ምክክር ኮሚሽን አለ፣ እዛ ላይ እጅን አውጣ ነው የሚለው። እጅን እያወጣ ተሳተፈ። ስለዚህ በአጠቃላይ ይሄ የሚያሳየው የመንግስትን የመጨረሻ ውሳኔ ነው። እንግዲህ ምንድን ነው አንድ መሰረታዊ ነገር መሳይ፣ እንደው እንደ አንድ ዜጋ የሚታየኝ አንድ መሰረታዊ ልንስተው የማይገባን በየቀኑ የማንስተው ኢትዮጵያውያን፣ ይሄ መንግስት ወደ ድርድር ወደ ሽግግር ሊመጣ አይችልም መሳይ። የማይመጣባቸው ምክንያቶች አንዱ ባለፈው ያነሳነው ባህሪው ነው። ይሄ share ማድረግ አይወድም ብለናል። ሁለተኛው ግን justice አለ ፊታቸው፣ እጃቸው ላይ ደም እኮ አለ። ተመልከት፣ በኢኮኖሚ በማስራብ ይህን ህዝብ ሲቀጡ የነበሩ ሰዎች፣ genocide የፈጸሙ ሰዎች፣ በዓለም አቀፍ ፍርድ ቤት የሚጠየቁ ሰዎች፣ አይ በጣም ጥሩ በቃ ሁላችሁም ኑና የሽግግር መንግስት እናቋቁምና ከዛ ደግሞ የሽግግር ፍትህ ዳኛ እንመስርትና እስቲ ይየው እኔ ንጹህ ነኝ፣ እንደው ዘቅዝቃችሁ እንዲህ ብታደርጉኝ የሚወጣኝ ነገር የለም የሚል ሰው እኮ አይደለም አብይ። ሌሎቹም እንደዛ አይደሉም። ያ confidence የላቸውም፣ ያ መተማመን የላቸውም። ስለዚህ በምንም ተአምር እነዚህ ሰዎች ወደ ሽግግር መጥተው ሽግግር ፍትህ ያቋቁማሉ ብሎ ዝም ብሎ ማየት ሞኝነት። ለዚህ ነው የኢትዮጵያ ትግል አብዮት ውስጥ የገባው እና የአብዮቱን እንቅስቃሴ አሁን ኢትዮጵያን ሁሉ መደገፍና መግፋት ነው ያለብን። አሁን የመንግስት የዚህ ቅድም ያነሳቸው ይሄ ድርድር አልፈልግም ሰላም ነው ፈልገው የሚለው ነገር በራሱ የሚያሳየው የመንግስትን ፍርሃት ነው፣ ሽብር ነው። እና ኢትዮጵያውያን ትግላችን በዚህ ልክ በዚህ አቅጣጫ መሆን ያለበት ይመስለኛል። መሳይ፣ እንደው አጠቃላይ አማራ
ገለታው፣ ይሄ siege የማድረግ ትግራይ ላይ ተሞክሮ ትግራይ ላይ በእርግጥ የትግራይ ህዝብ በዛ መጠን ምንም ነገር እንዳይደርሰው ተደርጎ ከፍተኛ ጉዳት ደርሶበታል። ትግራይ በቆዳ ስፋትም በህዝብ ብዛትም አነስተኛ ስለሆነ ከአማራ ክልል አንጻር ያ ነገር ሊሳካ ይችላል siege ማድረግ። አሁን እሱ ወደዛ እየመጡ ነው። ብርሃኑ ጁላ እና አብይ አህመድ ምንም አይናቸውን ጨፍነው መጠነ ሰፊ ጉዳት በአማራ ክልል ላይ ለማድረስ ተዘጋጅተዋል። እቅዳቸው ሁለት ነገሮችን መጀመሪያ ከፊታቸው አደጋ ሆነው እንዳይከሰቱ ማድረግ ነው። የህወሓትን ወይም የትግራይን ህዝብ፣ ሁለተኛው የአማራን ህዝብ፣ ሁለቱን ማድቀቅ በኢኮኖሚና በተለያዩ ነገር ሽባ ከተደረገም አንደኛ ወደ ማዕከላዊ መንግስት ቀና ብለው አይም፣ ሁለተኛ ወደ ስልጣንም አይመጡም። የተሰጣቸውን እየበሉ ቁስላቸውን እያሹ ለዘመናት ይኖራሉ የሚል ድምዳሜ ላይ ደርሰዋል። የኦሮሚያ ብልጽግና ሰዎች ያንን ነው እያደረጉ ያሉት። የአማራ ክልልን ሳያደቁ ሽባ ሳያደርጉ እንደማይወጡት በደንብ ተማምለው በር ዘግተው የጨረሱት ጉዳይ ነው። ይህንን ተረድተነዋል ወይ ነው። አሁን ወደዛ እየገቡ ነው። ዘረፋ ጀምረዋል። በአማራ ክልል ትምህርት ቤቶች፣ የመድኃኒት ቦታዎች ማለት ሕክምና ተቋማት፣ የተለያዩ infrastructure የመሰረተ ልማት ቦታዎች በሙሉ እየተዘረፉ ነው። በመከላከያ መኪኖች፣ ካሚዮኖች እየተጫኑ እየወጡ ነው። ዘረፋ ነው እየተካሄደ ያለው። ከዘረፋ ባሻገር ደግሞ ህዝቡን ቅስሙን ለመስበር የመረሸን እርምጃ እየተካሄደ ነው። ይሄ የቀቢጸ ተስፋ እርምጃ እንደሆነ ብናውቅም አደገኛ መሆኑን ግን በደንብ በደንብ ለህብረተሰቡ ማወቅና አስፈላጊውን እርምጃ መውሰድ የሚገባው ነው። አብይ አህመድ ቆርጧል። ትግራይን ሽባ አድርጌያለሁ፣ አሁን አማራ ክልልን ነው። ባለፈው አማራ ክልል በትግራዩ የ2 ዓመት ጦርነት ጊዜ እስከ ደብረ ሲና ህወሓት በመጣ ጊዜ ወደ 500 ቢሊዮን ብር ነው አጠቃላይ ውድመት የደረሰበት። ቢያንስ 30 ዓመት ያስፈልገዋል የአማራ ክልል ከዚህ ለማንሰራራት ሲባል አሁን ደግሞ ራሱ አብይ አህመድ ገባበት። ራሱ ከዛ በላይ የአማራ ህዝብ ስብራትን የበለጠ እጥፍ ድርብ ለማድረግ ዘመቻ ከፍቷል። ከሚቀጥሉት ቀናት ጀምሮ ሌላ ዙር ዘመቻውንም ይገባል። ሌላ ዙር ጦርነት ይከፍታል። ምንድን ነው አሁን እየሆነ ያለው ገለታው? አሁን አማራ ክልል ይሳካል? በዚህ አይነት ትልቅ የቆዳ ስፋት ያለውን ህዝብ፣ ከ40 50 ሚሊዮን የሚደርስን የሀገሪቱን ትልቁን ከኦሮሚያ ቀጥሎ ያለን ህዝብ እንዴት አድርገህ ነው siege አድርገህ አስርበህና መድኃኒት ከልክለህ አጠፋዋለሁ አንበረክከዋለሁ የምትለው? ምን አይነት ድንቁርና ነው ኦሮሚያ ብልጽግና ነው የወረሰው?
እንዳልከው መሳይ፣ እነዚህ ሰዎች መጀመሪያ ሀሳባቸው የአማራን ህዝብ ልክ ትግራይ ላይ እንዳደረጉት ዙሪያውን ከበን ማድቀቅ ነው የሚል ነበር ስትራቴጂያቸው። ከሚሰሩት ነው የምንረዳው፣ ከሚሰሩት ከሚያደርጉት። እንዳልከው ደግሞ በጣም የቆዳ ስፋቱ በጣም ሰፊ ስለሆነ፣ በተለይ በ agriculture ደግሞ self sufficient ስለሆነ፣ ራሱን ዝም ብሎ ማኖር፣ ዝም ብሎ እያረሰ መብላት፣ ሌላው ነገር ቢቀርበት ማለት ነው። ከዚህ የተነሳ ይሄ በ military ም በኢኮኖሚውም አስቸጋሪ ነው የሚል ነገር ሰዎች ይናገሩ ነበረ። አሁን አብይ አህመድ ግን እያደረገ ያለው ምንድን ነው? እየቆጠበ ነው እያሸ ያለው አማራ ክልል። የአማራ ህዝብ ይህንን ሊረዳ ይገባል። እየቀነሰ፣ large ስለሆነ፣ ሰፊ ስለሆነ እየቀነሰ ሰሜን ሸዋን መጀመሪያ ሰሜን ሸዋን ይከብና ዙሪያውን አስቸኳይ ጊዜ አዋጅ በሰሜን ሸዋ ላይ ብቻ ያደርጋል። ከደብረ ብርሃን ጀምሮ ወደታች ያሉትን ይከባቸዋል። ቀንሶ ያስርባል። ባንክ ይዘጋል። በደንብ ያንን ካደቀቀ በኋላ ወደ ሰሜን ጎንደር ይሄዳል። ሰሜን ጎንደር ደግሞ እንደዚሁ አይነት ኦፕሬሽን አድርጎ ያንን ህዝብ በየተራ እያደቀቀ ነው ያለው። ይሄንን የአማራ ህዝብ መረዳት፣ እየቆጠበ እየቀነሰ ያንን ህዝብ በተለይ በኢኮኖሚ የማድቀቅ ስራ እየተሰራ ነው ያለው። ስለዚህ ይህን ስትራቴጂውን ታጋዮች ሁሉ ሊረዱት ይገባል። ባለፈው ሰሜን ሸዋ ውስጥ አስቸኳይ ጊዜ አዋጅ ታውጆ ዙሪያውን ከቦ መድኃኒት ሁሉ እንዳይገባ፣ ነዳጅ እንዳይገባ በተደረገበት ጊዜ ሰብራችሁ መውጣት መቻል አለባችሁ። አሁን ሌላ የትግል ስትራቴጂ መፍጠር መቻል አለባችሁ። እንደዚህ እየቀነሱ ነው እንዲህ አይነት ዘዴ አምጥተዋል። እንዲህ አይነት ተንኮል መቼም አሁን እንደው ይሄ አሁን እንደው ለታሪክም እኮ ለመጻፍም እኮ አይመችም። የ dictator ባህሪም አይደለም በእውነት፣ ይሄ ጠላትነት ነው። በእውነት በጣም deeply ጠላትነት ነው እና እንደዚህ እያደረጉ ነው ያንን አካባቢ ለማጥቃት የሄዱት። ይሄ ግን ሰፊ ጥቃት በአማራ ህዝብ ላይ መጥቶ ከምንጠብቀው በላይ already ተጠቅቷል ያ ህዝብ። ግን ከዚህ በላይ ደግሞ ከምንጠብቀው በላይ humanitarian crisis ኡ እየቆየ እንዳይሄድ ፋኖ ተባብሮ፣ ህብረት የአማራ ህዝብ ተባብሮ፣ የኢትዮጵያ ህዝብ ተባብሮ ይህንን ሰውዬ ማሽቀንጠር ነው ያለበት መሳይ። እና ስለዚህ focus ኣችን አሁን ይህንን ሰው ማስወገድ ላይ፣ ይህን ስርዓት ማስወገድ ላይ መሆን አለበት እንጂ ስትራቴጂው እንደዚህ እየቀነሱ ማጥቃት ላይ ነው የያዙት። አሁን የቆጠቡ የቆጠቡ ሰሜን ማነው ደቡብ ወሎን አጥቅተውታል። እንደዚህ አድርገው ክብብ አድርገው ደቡብ ወሎን አጥቅተዋል። ሰሜን ሸዋን እያጠቁ ነው አሁን ያሉት። ሰሜን ጎንደርን አጥቅተዋል። ባህር ዳር አካባቢ ይላል፣ ጎጃም፣ ምዕራብ ጎጃምን፣ ሰሜን እያሉ ነው እያጠቁ ያሉትና ይህንን ስትራቴጂውን የአማራ ሕዝብም እንዲረዳው ያስፈልግ ይመስለኛል። ግን ዞሮ ዞሮ ይሄ ያዋጣዋል ወይ? ምን የታወቀ ነገር ነው መሳይ እኮ። አሁን የሰሜን ሸዋን ህዝብ ለምሳሌ እንውሰድ። ባንክ ከለከለው፣ ሰራተኛው ተራበ፣ ሐኪሙ ተራበ። አሁን እዛ አካባቢ ያለን ሰራተኛ ይሄ ወደ መንግስት ያስጠጋዋል ወይስ ያስታጥቀዋል? ይሄ እርምጃ አስተማሪውን ደሞዙን ከከለከለው፣ ባንክ የለም ልከፍልህ አልችልም ካለው እዛ ወረዳ ያለው ይሄ ሰው ፍትሃዊ የሆነ ጦርነት ውስጥ አይደለም የሚገባው። አማራጭ እኮ ይሄ እኮ። ስለዚህ የበለጠ ህብረተሰቡን እያበሳጨ የፋኖን እንቅስቃሴ እያጠናከረ የሚሄድ እርምጃ ነው የሚወስደው አብይ አህመድ። ዞሮ ግን በአጠቃላይ ጊዜያዊ ችግሮቹን ከግንዛቤ ማስገባት ትግሎች እንዲፋጠኑ ማድረግ ያለብን ይመስለኛል መሳይ።
ገለታው፣ እንግዲህ በአዲስ አበባ የተጠራውና በአማራ ክልልም በአንዳንድ ከተሞች ጀነራሎቹ ናቸው የሰበሰቧቸው ህዝባዊ ስብሰባዎች ምን ነበሩ የሚለውን በአጭሩ መረጃዎችን አግኝተናል። ቀደም ሲል መግቢያችን ላይ እንደገለጽ ነው ብልጽግና የሚባለው ፓርቲ ፋኖን ለድርድር እንደማይፈልግ ነው። በእርግጥ ፋኖችም ያው ዋና ዋና መሪዎች አቋማቸውን ግልጽ አድርገዋል። ከበሰበሰ ስርዓት ጋር አንደራደርም፣ ከሙት ስብስብ ጋር አንደራደርም ብለዋል። ግን ይህንን ያሉበት ምናልባት የብልጽግናን እውነተኛ ቀለም አግኝተው እውነተኛ አቋም አግኝተው ይህንን አቋም ይዘው ሊሆን ይችላል። መጠርጠሩ አይከፋም። ግን ብልጽግና አሁን እንደምናየው ከሆነ በጀነራሎቹ በሚንጸባረቁ አቋም ድርድር የሚባል ነገር የሚፈልግ አይደለም። በአንዳንድ አካባቢዎች ጀነራሎቹ ብለዋል፣ በሽማግሌ የታጠቋቸውን የቡድን መሳሪያዎች ተቀብላችሁ አምጡ፣ ሽማግሌ ሆናችሁ ሄዳችሁ አምጡ፣ ከዛ በኋላ በሰላም ይኑሩ፣ ድርድር የሚባል ነገር የለም ነው ያሉት አንዳንዶቹ ጀነራሎች ህዝቡን ሰብስበው። ምናልባት የአዲስ አበባውንም ኮንፈረንስ የተባለውንም ሰምተናል። እንግዲህ ባለው መረጃ ማን እንደተገኘ የተዘበራረቀ ነገር ነው የሚመጣው። ግን በዋናነት የፌዴራል ፖሊስ ኮሚሽነሩ ዘላለም የተገኘበት፣ ዘላለም መንግስቴ፣ እንደዚሁም ስዩም በላይ የተባለ ጀነራል የተገኘበት፣ ሌሎችም ባለስልጣናት እንዳሉ ሰምተናል። እዛ ላይ ባለሀብቶችን ሰብስበው ማስፈራራትም ማባበልም ሁለቱም የተቀላቀለበት ነገር ነው የታየው። ማስፈራራቱ አንዳንዶቹን ከፋኖ ጀርባ አላችሁ፣ ፋኖን በገንዘብ ትደግፋላችሁ የሚል ማስፈራራት ውስጥ ገብተው ነበረ። በኋላ ላይ ደግሞ እንግዲህ ገብታችሁ ባለሀብቶቹም ታዋቂ ሰዎችም እነዚህ ልጆች ወደ ቤታቸው አምጧቸው፣ ከዛ ባህር ዳር ላይ የሰላም ኮንፈረንስ እናዘጋጃለን ይላል። በተለያዩ ከተሞችም የተካሄደው ከዚህ አቋም የተለየ አይደለም። በጽሁፍም የደረሰን አለ። እሱን ምናልባት በደንብ የምናቀርብበት ሁኔታ የሚኖር ይሆናል። በዋናነት በተነሱት ሀሳቦች ላይ መከላከያ ጦርነት ወይም ሰላም ብላችሁ ምረጡ የሚል ማስፈራሪያ አንስቷል። ካልሆነ ሙሉ ጦርነት እንከፍትባችኋለን፣ እንከባችኋለን፣ መድኃኒት እንኳን አታገኙም። ካሁን በኋላ እኛም መሮናል፣ ሰላም ወይም ጦርነት ምረጡ። ይህንን ብቻ ነው ከእናንተ አሁን መስማት የምንፈልገው፣ ሰላም ከፈለጋችሁም ጦርነት ከፈለጋችሁም የሚል በጣም በኃይለ ቃል የተሞላ ማስፈራራት እንደነበረ ነው በየስብሰባው። እንግዲህ በአንዱ ስብሰባ ብቻ ያለውን ሳይሆን በተለያዩ ስብሰባ ያሉትን ሰብስበው የላኩልንን መረጃ ነው የማቀርበው። የፋኖ ጦርነት የተልኮ የፕሮክሲ ጦርነት ነው። የአማራን ጥያቄዎች ለማቅረብ ፋኖ ውክልና የለውም ነው። እዚህ ጋር ደግሞ መከፋፈልም አለ። በዚህ በኩል ይጠራል፣ በዚህ በኩል ደግሞ ፋኖችን ከህዝብ ለመነጠል የሚያደርጉትን ሙከራ ተመልከተው። ሁላችንም ጥያቄው ላይ እንስማማለን፣ ነገር ግን ፋኖ የብቻው አድርጎታል፣ ፋኖንም ንቀነው አናውቅም ይላሉ። ሌላው ብዙ የሚጠቅሱት ነገር አለ። አሁን እያደረግን ያለነው በህገ መንግስቱ መሰረት ነው ይላሉ። መከላከያ መግባት ክልሉን እንዳይያዝ፣ ክልሉ በጸረ ሰላም ኃይሎች እንዳይወድቅ ተደርጓል ነው የሚሉት። ይህም በዋናነት ጥያቄ ቀርቦ ነበር። ለምን አትወጡም ተብሎ በህዝቡ ጥያቄ ቀርቦላቸው ነበርና ለዛ ምላሽ ሰጥተዋል። ክልሉን አዳን ነው የሚሉት። ያዳኑት ከህወሓትም ከሱዳንም እንደሆነ ይገልጻሉ። እኛ ባንገባ ኖሮ ከቋራ እስከ ወልቃይት ሱዳንና ህወሓቶች ይዙት ነበረ ይላሉ ጀነራሎቹ። እንግዲህ የብልጽግናን የተለያዩ ቀለሞችን ነው እዚህ ጋር የምታየው። ከህወሓት ጋር ይሰራል፣ በዚህም በኩል ይሰራል። የትም የእስስት ባህሪ ነው እዚህ ላይ የምናይበት። ሌላው እንግዲህ ቀደም ሲልም የጠቀስኩት ነው። እምቢ ካላችሁ ካልሆነ እንደ መንግስቱ ኃይለማርያም፣ እንደ አልቡርሃን፣ እንደ አልሲሲ ስልጣኑን ወታደራዊ አድርገን እንገዛለን ብሎ ቃል በቃል ነው የተናገሩት። ስለዚህ ወታደራዊ መንግስት እናደርገዋለን የሚልም ነገር አንስተዋል። በእርግጥ አሁንም ከወታደራዊ መንግስት የተናነሰ አይደለም የኢትዮጵያ ሕዝብ ያለበት ሁኔታ፣ ከዛም የከፋ ነው። በሽምግልና የቡድን መሳሪያ እያስረከቡ ይግቡ እንጂ ለፋኖ ድርድር እድል አንሰጠውም የሚልም አንስተዋል። ቀደም ሲልም እንደገለጽኩት ነው። ችግሩ በሚገባ ልክ አላነሳችሁም። ብዙ ሰው ሞተዋል። ዘመድ ምንድነው ባልንጀሮች ወይም ዘመዳሞች መገዳደሉን አላነሳችሁትም ይላል። ሊከፋፍል ነው የሚለው። እርስ በርስ እኮ ነው የምትጣሉት፣ እርስ በርስ ነው የምትገዳደሉት። ይህንን ግን አታነሱትም። እናንተ የምታነጣጥሩት መከላከያ ላይና የፌዴራሉ መንግስት ላይ ነው የሚል ነው ከጀነራሎቹ የሚነሳው። በምህረት ያስገባናቸው ፋኖች ተመልሰው ፋኖን ተቀላቅለዋል የሚልም ነገር አንስተዋል። የአማራ ክልል አመራር ሰላም እንዲመጣ አይፈልግም ነው እንግዲህ ራሳቸው የሰየሙትን፣ ራሳቸው በቀን በባትሪ ፈልገው ደካሞችን እዛ የሰየሙትን አስተዳደር ራሱ አያምኑትም፣ ይጠራጠሩታል። ሰላም እንዲመጣ አይፈልግም፣ ምክንያቱም ተዳምቷል፣ ከፍተኛ ዝርፊያ ውስጥ ገብቷል። እንደውም የመከላከያን መረጃ አሳልፎ ለፋኖ ይሰጣል ብሏል። ስለዚህ በአማራ ክልልን የአረጋ ከበደን አስተዳደርም እንደማያምነው ነው ከዚህ መረዳት የሚቻለው። መከላከያ ላይም የዲሲፕሊን ችግር ይኖራል። ሰው ይደበድባሉ፣ ይደፍራሉ፣ ንጹሐንን ይገድላሉ የሚባል ነገር አለ። እሱን ሰምተናል። ግን በዚህ ደረጃ በማስረጃ የተረጋገጠ ግን ልታቀርቡ አልቻላችሁም ብለው ነው የካዱት። ፋኖ ይደራደር ካላችሁ አንድ ለምን አይሆንም የሚልም ደግሞ ያነሳሉ። ዲሲፕሊን የላቸውም፣ መንገድ ይዘጋሉ። በእኛ ትግል ጊዜ ወጥ ያሳረረ ይቀጣ ነበር። አሁን ግን ምንም ስርዓት የላቸውም፣ በሀብትም ይጣላሉ። አንድ ሆነውና ተወካይ ይዘው ከመጡ እኔ ራሴ እደራደራቸዋለሁ ይላል ደግሞ ቀየር አድርጎ። በጣም ግራ የገባቸው ናቸው። ምን መናገር እንዳለባቸው ምን መናገር እንደሌለባቸው እንኳን አስተካክለው የሚያውቁ አይደሉም። በእርግጥ በኮታ ጀነራል የተባሉ እንደሆኑ ራሳቸውም ያውቁታል። በአጠቃላይ በአማራ ክልልም በአዲስ አበባም የተካሄደው ሌላ ምንም አይደለም። ፋኖን መሳሪያውን ተቀብላችሁ ወደ ቤቱ ይመጣ፣ ከዛ በኋላ የሰላም ኮንፈረንስ ጠርተን ከዚህ በኋላ ሰላም ነው እንላለን ነው። ልክ ባለፈው ትግራይ የተደረገውን የቋጩበት አዲስ አበባ ድግስ ደግሰው ምን ማለት ይቻላል? ገለጣው ብዙ ነገር መረጃ ለመስጠት ያህል ብዬ ነው በሰፊው የመጣሁት።
በጣም በጣም ጥሩ ነገር ነው ያነሳው። በጣም መሳይ፣ አሁን የዚህ ይህን ሰው የሚናገረውን ሳይ ምን ያህል ይሄ መንግስት ፈረሰ የምንለውን ነገር የሚያሳይ እኮ ነው። መርበትበት፣ ፍርሃት ምን እንደሚያደርጋቸው፣ ምን እንደሚያናግራቸው፣ consistency የሌለው በቃ እርስ በርሱ የሚጋጭ። አብይ አህመድ በቅርብ ጊዜ ታስታውሳለህ፣ ባህር ዳር ሄዶ አብይ ማነው ስሙ እንትና አረጋ best leader፣ ጥሩ መሪ ያገኘ አማራ ህዝብ፣ ጥሩ ካቢኔ አግኝታችኋል ብሎ ነበር አብይ። የኛው ጀነራል ደግሞ
ንግግሩ ገለታ ሁል ጊዜ በሰማሁት ቁጥር፣ ሰውም እንደዚህ ባስታወሰ ቁጥር በጣም በጣም ነው የሚያስቀኝ። ለምን እንደሆነ አላውቅም። በተለይ አብይ አረጋ ከበደን ምርጥ መሪ ያገኛችሁ ሲል በጣም እሱ ራሱ ማን ሆነና ነው ትላለህ። አብይ ራሱ ማን ነው? ራሱ እሱ የምራጮች ምራጭ ሆኖ ታች ካለ ተጎትቶ እንደምንም የወጣ ሰው ዛሬ እሱም በአጋጣሚ ሞጭልፎ የያዛትን ስልጣን መከታ አድርጎ ለእናንተ ለአማራ መሪ መርጫለሁ ሲል ትንሽ አለማፈሩ ይገርማል። ለማንኛውም አቋረጥኩ፣ እንዲሁ ስለሚገርመኝ ነው። ሁሌችን በሰማው ቁጥር ይገርመኛል።
በጣም የዲሞክራሲያዊ አካሄድማ አይደለም እንጂ ከሰውየው ዲሞክራሲ አንጠብቅም። ግን አንድ state ሄዶ አንድ እንትን መሪ በፌዴራል ስርዓት ውስጥ ለዛ state ያንተ እንትን በጣም best leader ነው ሊለው አይችልም። ያ ህዝብ ነው የሚያውቀው። ያ ህዝብ፣ የአማራ ህዝብ ይሄ መሪ ጥሩ መሪ ነው ሊል ከቻለ መቼም ህዝብ ነው የሚለው። አይ ይሄ መጥፎ ነው የሚለው እሱ ነው እንጂ አንድ የሀገሪቱ ርዕሰ ብሔር ሄዶ ስለ አንድ state መሪ እንደዚህ አይነት ምስክርነት መስጠቱ የሚያሳየው፣ በራሱ የሚያሳየው ምን ያህል እንደው ስርዓት ህግ የሌለባት ሀገር፣ የእውቀትም ችግር፣ አሁን የ capacity ችግርም እንዳለ የሚያሳይ ነው። እና የአማራ ህዝብ ይህንን ሲሰማ እኔ ንዴት ነው ያየሁት። አብዛኛዎቹ የበለ ቁጣ ነው እኮ። አብይ አህመድ እኮ አንድ ነገር በተናገረ ቁጥር ህዝቡን ብው ነው፣ በጣም ነው የሚያናድደው። ይሄ ህዝብ ቆስሎ በጣም ቆስሏል። ታግዬ ታግዬ ይልቃልን ካቢኔ ካፈረስኩ በኋላ እንደዚህ አይነት ሰው አመጣብኝ ብሎ ቆስሎ እያለ እሱ መጥቶ በጣም ጥሩ መሪ እኮ ነው ያገኘኸው ይላል። እና ይሄ ህብረተሰቡን የበለጠ ቆሽቱን እየላጠው እየበለጠ እያናደደው የመጣ እያደራጀው የመጣ ነገር ነው የሚናገረው። እና ይሄኛው ሰውዬ ደግሞ መጥቶ ለማናቸውም ወንበዴ ነው አለው። እንግዲህ እንደውም ለእንትን ለፋኖ እያቀበለ መረጃ ምናምን ብሎ እንጠረጥረዋለን ነው የሚለው። ፈርሷል፣ ስርዓት የለም እኮ የምንለው ለዚህ ነው መሳይ። ከሁሉም በላይ ግን ይሄ ፋኖ የአማራ ህዝብ ወካይ አይደለም የሚለው ለዚህ ለብልጽግና ሰዎች ነው መሰለኝ ይሄ መልእክት መሆን ያለበት እንጂ ሌላው ህዝብ ያውቃል። ፋኖነት ማለት ድርጅት አይደለም። ሲፈጠር ድርጅት ሆኖ አልተፈጠረም። እንደ ህወሓት ድርጅት ሆኖ አልተፈጠረም። የሆነ አስኳል ኮሚቴ ኖሮት 12 ስራ አስፈጻሚ፣ 10 ምናምን ሊቀመንበር፣ ከሌ ጸሐፊ ተብሎ ያልተፈጠረም። የህዝብ resistance ነው። የአማራ ህዝብ ብሶት መገለጫ አማራ resistance ይባላል በእንግሊዝኛ። Resistance ይሄ ዓለም አቀፍ እንትን ነው። አንድ ህዝብ ሲነሳ ማለት ነው። የጥቁሮች ለምሳሌ እዚህ ሀገር እንቅስቃሴ እነ ማርቲን ሉተር እኮ ያደረጁት አይደለም። ማርቲን ሉተር የተገኘው እኮ በኋላ ባስ ላይ እኮ እነዚህ ተቃዋሚዎች ባስ ላይ ሲወጡ መዝጋቢ ነበር እኮ። የሚገርም ይሄን ያህል ባሱ ሞልቷል ወረዱ ምናምን የሚል ሰው ነበር የነበረው። ትግሉ ነው ያወጣው፣ እሱ የፈጠረው ትግል አይደለም። ትግሉ አውጥቶ መሪ ያደረገው። የአማራ ፋኖ resistance እንደዚህ ነው፣ ህዝባዊ ነው፣ በየቦታው የተነሳ ትግል ነው። እና ፋኖነት ለዚህ ነው አንድ ድርጅት የጠበበው፣ በጣም ስለጠበበው ቀስ እያለ አሁን ወደ አንድ organization ገና እየመጣ ያለበት ሁኔታም ህዝባዊ መሰረት ስላለው bottom up ወይም ከታች የመጣ ትግል ነው የምንለው ለዚህ ነው። እና የአማራ ህዝብ ይሄን ያውቃል፣ የኢትዮጵያ ህዝብ ይሄን ያውቃል፣ international community ውም ይሄን ያውቃል። እና አማራ ህዝብ ፋኖ አይወክለውም የሚለው ነገር እንደው ለብልጽግና ሰዎች እችን ጠቆም ለማድረግ ነው። ሌላው ነገር ይሄ ሙሉ ጦርነት እናደርጋለን፣ መድኃኒት እናደርጋቸዋለን የሚለው ነገር መሳይ አንተ ስትናገር እኔም እየተማርኩ የነበረው audience ኡ ማን ነው የሚናገርለት? እነሱን እኮ ስለ ፋኖ እኮ አይደለም። በአንድ በኩል ስለ ፋኖ ይናገራል፣ በአንድ በኩል ደግሞ እናንተን እኮ ነው የሚላቸው የሰበሰባቸውን ሰዎች። ከፈለጋ ወደ ሰላም የምትመጡ ከሆነ፣ ስርዓቱን አክብራችሁ የምትኖሩ ከሆነ ጥሩ፣ አለበለዚያ ወታደራዊ መንግስት እንመሰርታለን እያለ የሚያስፈራራው ማንን ነው? በሌላ በኩል እኮ ይሄ አካል እነዚህ ሰዎች እኮ ይሄ የፋኖ እንቅስቃሴ የአማራ እንቅስቃሴ የአማራ resistance መሆኑን አውቀዋል ማለት ነው። አማራ ህዝብ እኮ እየተነጋገሩ ያለው ካልሆነ በመድኃኒት እንቀጣሃለን ህዝቡን እኮ ነው ማለት። ባሽሙርም በቀጥታም እየተናገሩት ያሉት በመድኃኒት ካልፈለክ ደግሞ የመጨረሻው አብይ ቢሄድም እንኳን እኛ ወታደራዊ ስርዓት ፈጥረን ማነው ብርሃኑ ጁላን የጊዜያዊ ሽግግር መንግስት ወታደራዊ ሽግግር መንግስት ሊቀመንበር አድርገን ቁጭ ልናደርገው እንችላለን አይነት እኮ ነው። እና በዛ ከምትቀጡ አይሻላችሁም ወይ አሁን አይነት ነገር ነው። ይሄ conversation ኑ ራሱ ንግግሩ በ audience ኡ በዚህ በተሰብሳቢዎችና በዚህ በወታደራዊ አዛዡ መካከል ያለው ንግግር በራሱ ህዝባዊ የሆነ ትግሉን እንዴት አድርገን እንቀጣዋለን፣ በመድኃኒት እንቀጣዋለን፣ በወታደራዊ አገዛዝ እንቀጣዋለን እያለ ማለቱ የሚያሳየው ራሱ ስርዓቱ ከህዝብ ጋር መጋጨቱ ነው መሰለኝ። ስርዓቱ ከአማራ ህዝብ ጋር በቀጥታ መጋጨቱን የሚያሳይ የሚያሳብቅ ነው። ወታደሮችም ስለሆኑ አይደብቁም። ስለዚህ ይሄ እውነት ገበናውም እየወጣ ነውና የአማራ ህዝብ ይሄንን በትኩረት አዳምጦ ነቅቶ ታጥቆ ዱብ ዱብ ነው ማለት ነው። ራሱን ነቅቶ መታገል መመከት፣ በተለይ ይሄ ኢኮኖሚ ሻጥር መስበር እና ትግሉን ወደፊት ማራመድ ላይ ማተኮር ያለበት ይመስለኛል። መሳይ ተባለሳው ላይ
ገለታው፣ ምናልባት አንድ ግራ የገባኝ ነገር አብይ አህመድ ሞክሮት እንደው በርህራሄና ለአማራ ህዝብ አዝኖ የተዋቸው ነገሮች አሉ ወይ? አሁን በጦርነት አምርረናል፣ በጦርነት እንጨርሳችኋለን። መቼ እስካሁን ሲያደርግ የነበረው ምንድን ነው? አልሞከረም። በድሮንና በሙሉ ጦርነት እኮ ነው አማራ ክልል ላይ ከፈተው። ከዚህ በኋላ ምን ሊያደርግ? በሁለት አዋጆች በመጀመሪያውና ከዛ ባራዘመው አዋጆች ሞከረ፣ አልሆነም። አሁን ደግሞ በዝምታ ምንም ፓርላማውም ሳያውቅ ዓለም አቀፉ ማህበረሰብም እየጠበቀ አስቀጥሏል። ምንም ነገር የለም። የምንሰማው የገባው አይወጣም ነው። ይልቅስ የፋኖ ኃይሎች እየታጠቁ እየደረጁ ትላንት ከነበራቸው መሳሪያ የበለጠ እየፈረጠሙ መጡ። እንደውም ለብርሃኑ ጁላ ስም አወጡለት አስታጥቄ ብለው። አሁን አብይ አህመድ የሚያስፈራራው ምን እንዳያመጣ ነው? ያላደረገው ሊያደርግ የሚችለው ምን የቀረ ነገር አለ? ወንጀሉን እንደሆነ በደንብ በደንብ ተጨማልቆበታል።
ማድረግ የሚችለውን ሁሉ አድርጓል። ልክ ለአማራ ሕዝብ አዝኖ እስካሁን ምንም እንዳላደረገ፣ እስካሁን ባዘኔታ እንደቆየ፣ ከዚህ በኋላ ግን መሮናል፣ ሰላም ወይ ጦርነት ምረጡ የሚለው ምን እንዳይመጣ እስቲ ጦርነት ብሎ እኮ ገባበት። ከዚህ በኋላ ከሰሜን ኮሪያ ኒውክለር ሊዋስ ነው። ከኢራን ኒውክለር አምጥቶ የአማራ ሕዝብን ሊፈጅ ነው። እስቲ ሞክረው፣ ሞክሮ አይቶታል። እንግዲህ ዋጋውን ቀምሶ እስካሁንም መከላከያ ሰራዊቱ ተበትኖ ያለበት ሁኔታ ነው ያለው። እስቲ እዚህ ላይ ምን ማለት ይቻላል? ምን እንዳያመጣ?
ምንም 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 ሊያመጣ የሚችለው ነገር የለም። እንደውም እኮ አሁን አቅም ያነሰው እኮ ባለበት ሰዓት ነው ይሄን የሚለው። ደግሞ አቅሙን አሟጦ ጨርሷል እኮ፣ ወታደር ጨርሶ አዲስ ምልመላ ላይ ነው ያለው። አዲስ ህፃናትን፣ ትናንሽ ልጆችን ከየትምህርት ቤቱ ከየጫት ቤቱ እየለቀመ እየወሰደ እኮ እያሰለጠነ ያለ ሰው እኮ ነው ጨርሶ። ከዚህ በፊት እንዳነሳ ነው በእርስ በርስ ጦርነት ጊዜ፣ በተለይ በዚህ በ civil war ጊዜ ዓለም አቀፍ ህግጋት አሉ መጠቀም የሌለባቸው፣ ሁለቱም ኃይሎች፣ ተዋጊ ኃይሎች ሊጠቀሙባቸው የማይገቧቸው መሳሪያዎች፣ heavy weapons የሚባሉት ማለት ነው። እነዚህ እንደ intercontinental አይነት ትላልቅ ሚሳይሎች፣ ከባባድ መሳሪያዎች እኮ ሆስፒታል ላይ እኮ ነው የሚጥለው። ሆስፒታል ላይ፣ ትምህርት ቤት ላይ እየጣለ ሲዋጋ የነበረ ድሮን እንዳልከው ከሀገሪቱ አቅም በላይ፣ ሀገሪቱ በነገራችን ላይ መሳይ የሚያስገርምህ ነገር ይሄ እሳት ሲነሳ፣ የደን እሳት ሲነሳ ሄሊኮፕተር የላትም። እሳት የሚያጠፋ ሄሊኮፕተር ማለት ነው። ይሄ ውሃ የሚረጭ ማለት ነው። የላትም። ህዝብን ነው ተረባረብ ህዝብ ወይም ደግሞ ከእስራኤል ከአንዳንድ ሀገሮች፣ ከኬንያ ከምናምን የተወሰኑ ሄሊኮፕተሮች ተበድረው ያመጡና በውሃ ይረጫል እና አንድም ሄሊኮፕተር አልነበራትም ለረጅም ጊዜ። እኔ አሁንም ያላት አይመስለኝም፣ ይሄን አላውቅም። ስለዚህ ግን የላትም እስከ ቅርብ ጊዜ ድረስ እንደሌለው እና price ኡን ራሱ አንድ ጊዜ በጣም ተገርሜ የዚህ ሰሜን ተራሮች አካባቢ እሳት ተነስቶ ብዙ ነገር ተቃጠለ፣ እንስሳት ተቃጠሉ የሚል ዜና ሰማሁና ምን ያህል ውድ ሆኖ ነው እንደው አንድ እንኳን የእሳት አደጋ መከላከያ ሄሊኮፕተር የሌለን ብዬ check ሳደርግልህ እስከ 20 ሺህ ዶላር ነው አለ። እስከ 20 ሺህ ዶላር፣ እስከ 25 ሺህ ዶላር ድረስ ይህ ውሃ የሚረጩ ሄሊኮፕተሮች አሉ። አንድ ድሮን ስንት ነው የሚሸጠው የሚገዛው? የሰው ቤት ለማፍረስ፣ የድሃ ቤት ለማፍረስ ያንን የሚገዛ የእሳት አደጋ ግን የአየር እሳት አደጋ የሌላት ሀገር እኮ ነው። እና ያለንን resource ተጠቅሞ በሙሉ እስካሁን ድረስ ከዚህ በፊት የሌሉ ቴክኖሎጂዎችን ሁሉ ተጠቅሞ የጨረሰ ሰው ዛሬ የሚያስጠነቅቀው ምናልባትም የሰው መሄዱን ዋዜማውን የሚያሳይ ካልሆነ በስተቀር አቅሙም የለውም። መሳይ አቅሙም የለውም። ወታደራዊ አቅሙ ተመትቷል። የ security እንትኑ ተበትኗል። ቋንቋቸው እኮ የባቢሎን ቋንቋ እኮ ሆኗል። አሁን የባለስልጣናቱ ቋንቋ የባቢሎን ቋንቋ አይናበቡም። አንዱ እዚህ ያፈርስበታል፣ ሌላው እዛ ጋር ሌላ ይላል። ቅድም ይሄ ጀነራል አሁን ከአብይ ጋር እንደሚፋለሰው አይነት ማለት ነው። እና ምንም የሚያመጣው ነገር የለም። የአማራ ሕዝብ አሁን ከመቼውም ጊዜ በላይ በደንብ ተደራጅቶ ትግሉን ወደ መጨረሻው ምዕራፍ ማምጣት፣ ፋኖም ያን እዛ ላይ ማተኮር ነው ያለበት።
ገለታው፣ እንግዲህ ከዚሁ ጋር ተያይዞ ምናልባት እኚህ በተለይ ትግራይና አማራ ክልል ከፍተኛ የበጀት ድጋፍ የሚያስፈልጋቸው ነው። ምክንያቱም በጦርነት ደቀዋል፣ ትግራይም የአማራ ክልልም። ስለዚህ በበጀት ዓመቱ የተሻለ ድጋፍ ያገኛሉ ተብሎ ሲጠበቅ ግን አሁን ቀመሩን ተመልክተነው ነበረ። ይሄ መንግስት የማን ነው? ይሄ መንግስት ምንድን ነው የፈለገው የሚለውን በደንብ የምታይበት ነው። ለ2017 በጀት ለክልሎች የተመደበ ድጋፍ ይላል። ሌላው በቀር እነዚህ ሁለቱ ክልሎች ተጨማሪ የድጋፍ ነገር ያስፈልጋቸዋል። ግን በጀቱን ስንመለከት ኦሮሚያ ክልል 74 ቢሊዮን 859 ሚሊዮን 218 ሺህ 535 ነው። የአማራ ክልል በዛ በ30 ቢሊዮን ብር ያንሳል። 46 ቢሊዮን 922 ሚሊዮን 783 ሺህ 527 ነው። ትግራይ ክልል ብትሄድ 13 ቢሊዮን 99 ሚሊዮን 277 ሺህ 69። ለማወዳደር አይደለም። ኦሮሚያ ክልል ሊያስፈልገው ይችላል። ምናልባት በአንጻራዊ እይታ ግን ከሁለቱ ክልሎች የተሻለ ነው። አንዳንድ ቦታዎች የተሻሉ ናቸው። በአብዛኛው ኦሮሚያ ክልል ችግር ቢኖርም በዚህ ደረጃ ነገሮች ልዩነቱን ታየዋለህ።
ይህ አገዛዝ እነዚህ አካባቢዎችን ለማድቀቅ የፈለገበትን ምክንያት በበጀት ቀመሩ ላይ ሁሉ ታየዋለህ። ምን ማለት ይቻላል?
አዎ፣ እንዳልነው ባለፈው ጊዜ እንዳነሳነው ይሄ መንግስት የማንም አይደለም፣ የማንም አይደለም። የኢትዮጵያ ጠላት ነው። በተለይ ከብሔር አንጻር ስናየው ሁሉንም በተራ እያጠቃ ያለ፣ ሁሉንም የጦርነትና የረሃብ ምድር ነው ያደረጋቸው። ሰላም እጦት፣ ጥማት የሚያቃጥለው ህዝብ፣ ረሃብ የሚያቃጥለው ህዝብ ነው ሁሉንም ያደረገው። በተለይ ሶስት አራት ክልሎች አፋር፣ አማራ፣ ትግራይ፣ ኦሮሚያና ሶማሊያ። እነዚህ አካባቢዎች በተለይ በከፍተኛ ነውጥ ውስጥ ነው ያሉት። በማያቋርጥ ችግር ውስጥ ነው ያሉት። በማያቋርጥ መፈናቀል፣ በማያቋርጥ ረሃብ ውስጥ ነው ያሉት። እና አሁን ምን ያደርጋሉ እንደሚመስለኝ መሳይ፣ በተለይ አሁን ባለፈውን ጊዜ አይተሃል። እዚያውም በቅርብ ጊዜ ኦሮሚያ ክልል አካባቢ የተነሳ አንድ ግጭት ተፈጠረ። ሰዎች ህይወታቸው አለፈና ፋኖ ላይ ሄደው ልክክ አደረጉ። ፋኖ ነው ይሄን ያደረገው ብለው ለመግለጫ ለኦሮሞ ህዝብ ይሰጡታል። አሁን ትንሽ እኮ ኃላፊነት የሚሰማው ሰው፣ ኃላፊነት የሚሰማው ገዢ የፌዴራል ይሁን የክልል ተወካይ እኮ እንደዚህ አይነት እኮ ቅስቀሳዎች እኮ አገሪቱን ለምን ላይ ነው የሚጥሏት እኮ ብሎ ያስባል እኮ። ለጊዜው የፖለቲካ ትርፍም ተብሎ እኮ አይነገርም እኮ መሰለኝ። ማጣ ፍርድ ቤት እንዲያጠናው ወይም የተወሰኑ ወንጀሎች ብለው label እንዲደረግ ነው እንጂ እንደዚህ በሚዲያ ላይ ወጥተው ፋኖ ይሄን አደረገ የሚሉት ለምንድን ነው? የመጨረሻ ጠባቂ ዘበኛ ለማድረግ ህዝብ ሊጠቀሙበት ነው የሚፈልጉት እና በበጀቱም እንደዛ ነው የሚታየው። አሁን ባጀቱም ቢሆን ይሄ ባጀት ይሂድ አይሂድ ወዲያ ይሁን ምናምን I don't think so መሳይ። ምንድነው እያደረጉ ያሉት? በተቻለ መጠን በተለይ የኦሮሞን ህዝብ በመያዝ የመጨረሻ ምሽግ አድርጎ የማየት፣ ጠባቂ አድርጎ የማየት እንቅስቃሴያቸው እንዳይሰበርባቸው ይፈልጋል። እዚህ ብድግ ብለህ መሳይ የኦሮሞን ህዝብ ብሶት ስታሰማ ከማንም በላይ ይናደዳሉ። ምክንያቱም በተወሰነ ደረጃ መዋሻ ነው ብለው ያስባሉ። ልክ ህወሓት እንደሚያደርገው ያንን አፈረሰብን፣ ለምንድን ነው ኦሮሚያ ላይ ያለው ሌላ ቦታ ያለው ወንጀል ቢጋለጥ ይሻላቸዋል። እና እንደዚህ አይነት መሰሪ የሆነ ስራ ስለሚያደርጉ ነው። በአጠቃላይ ግን መሳይ ይሄ የወደመ ነገር በተለይ በኦሮሚያ፣ በተለይ በትግራይና በአማራ ሁለቱ ክልሎችና አፋርን ይጨምራል። እነዚህ ሶስት ክልሎች በትግራይ ጦርነት በጣም ስለደቀቁ ትምህርት ቤቶች፣ ሆስፒታሎች፣ እንደዚህ አገልግሎት መስጫዎች በሙሉ ደቀዋል። ይህንን ባጀት አያክመውም መሰለኝ። አንዳንድ ጥናቶች የሚያሳዩት የአንድ ዓመት ባጀት ተወውና የኢትዮጵያ ባጀት አያክመውም። የግድ international community ው ተረባርቦ ነው revive የሚያደርጉት የሚመለሱት፣ ትምህርት ቤቶች የሚመለሱት፣ ሕክምና ተቋማት የሚመለሱት። እና በዛ ራሱን የቻለ ሽግግር ጊዜ ተፈጥሮ ይህ ትልቅ የቤት ስራ ነው። ልጆችን እንደገና ወደ ትምህርት ቤት የመመለስ፣ ሐኪሞችን መድቦ እንደገና service ለዛ ህዝብ የመስጠት ነገር ራሱን የቻለ ትልቅ ስራ ነው። እና በዚህ የውሸት በሆነ ቁጥር ባለፈው እናንተም ስትተቹት ሰምቻለሁኝ። GDP እንትን ይህን ያህል ብር መድበናል ብለው ማታለያ ብቻ ነው እና እርስ በርስ ለማጋጫ የሚጠቀሙበት ነው አድርጌ የማየው መሳይ ነው።
እንግዲህ ገለታው ቀደም ሲል መግቢያችን ላይ እናነሳለን ብለን ከመረጥናቸው ርዕሰ ጉዳዮች አንዱ የእንግሊዙ ጋዜጠኛ ቶም ጋርድነር፣ ዘጋርዲያን ጋዜጠኛ፣ በአዲስ አበባ ለረጅም ጊዜ ወኪል ሆኖ ሲሰራ የነበረ፣ ዛሬ በዘጋርዲያን ላይ አንድ ጽሁፍ አውጥቷል። ጽሁፉ ከኖቤል ሽልማት ወደ እርስ በርስ ጦርነት፣ ከኖቤል ሽልማት ተሸላሚነት ወደ እርስ በርስ ጦርነት አጋፋሪነት የተቀየረ መሪ አብይ አህመድ ዓለምን እንዴት አታለለ የሚል ርዕስ ሰጥቶት ረዘም ያለ ጽሁፍ አውጥቷል። እንዴት አየው ጽሁፉን? ጠንከር ያለ ጽሁፍ ነው። በነገራችን ላይ ቶም ጋርድነር አንድ መጽሐፍ ጽፏል። ይህ መጽሐፍ አብይ አህመድ ላይ ያነጣጠረ ነው። ብዙ ነገሮችን ያነሳል። እንግዲህ መጽሐፉን አንብበን ደግሞ ሰፊ የሆነ ነገር ልናነሳ እንችላለን። ለጊዜው ዛሬ በዘጋርዲያን ላይ ያወጣውን ጽሁፍ እንዴት አየኸው?
ጽሁፉ እንዳልከው በጣም ዘለግ ያለ ነው፣ ረጅም ነው። በአንድ በኩል ርዕሱ ብቻ የሚናገረው እንግዲህ ዓለም አቀፍ community ውን ሳይቀር የሸጠ እንደሆነ፣ ቸብ እንዳደረገው የሚያሳይ ነው እና አስገርሞኛል። ርዕሱ ያስገርማል በጣም። እንዳልከው ከሰላም ኖቤል ተሸላሚነት ወደ እርስ በርስ ጦርነት ኢትዮጵያዊ መሪ ዓለምን እንዴት እንዳታለለ የሚል ነው እና በውስጡም የጠቀሰው ጽንሰ ሀሳብ ይሄ ነው።
መጀመሪያ ላይ ሲመጣ አብይ አህመድ great unifier ተብሎ ነበረ። Great unifier ተብሎ ነበረ። ወደ አንድነት ምድሪቱን የሚያመጣ የሰላም ሰው ተብሎ ነበረ እና 2 ዓመት ሳይሞላው ብጥብጥ ውስጥ፣ ረብሻ ውስጥ አገሪቱ ገባች። ከዛ በኋላ እኔ በጣም interest ያደረገኝ ግን ይሄንን ሳነብ ብዙ እንዳልከው ኢትዮጵያውያን የሚያውቁት ነው የሆነው። በጣም interest ያደረገኝና ግን እኔ እንደ ዜጋ የተማርኩበት ነገር አለ መሳይ። ምንድን ነው? አብይ ወደ ስልጣን ሲመጣ ምዕራቡ liberal reformer ነው ብሎ አስቦ ነበረ። Peace maker ነው፣ ሰላምን የሚሰራ፣ ሰላምን ይሰራታል። በቃ ጠፍጥፎ የሚሰራት ሰው ነው። እዛ አካባቢ ሰላም ጠፍቷል እና ያውም እንግዲህ በህወሓት ጊዜ እኮ ነው፣ ያን ጊዜ የነበረ ሰላም ጠፍቷል የሚሉት ያንን እኮ ነው። እና አሁን በጣም የተሻለ እንትን ያመጣ በ region ኑ peace maker ነው የሚሆነው ተብሎ ብሎ ምዕራቡ አስቦ ነበረ። በኋላ ብጥብጡ የዚህ የትግራይ ጦርነትን ከመጣ በኋላ ዓለም ቆም ማለት ጀመረ እና ሁለት ጥያቄ አነሳ። አንደኛው አብይ ማን ነው? Who is አብይ? ሁለተኛው ምንድን ነው የሚፈልገው? What does he want የሚል ጥያቄ ተነሳ ይላል። እንግዲህ ይሄ ጥያቄ የተነሳ መቼ ነው? ይሄ ሁሉ ትርምስ ከተፈጠረ በኋላ ይሄ ጥያቄ፣ ሁለት ጥያቄ ተነሳ ይላል። እና እኔ ተማርኩ ምልህ ይሄ ጥያቄ አብይ ማን ነው? ምንድን ነው ይሄ ሰው የሚፈልገው ጥያቄ የሚለው ዛሬ መነሳት የነበረበት ነው። ይሄ ጥያቄ መቼ ነበር ኢትዮጵያውያን ማንሳት የነበረብን? ከዚህ ሰው discussion የተማርኩት ይሄንን ነው መሰለኝ። ሁልጊዜ በጣም የሚያሳዝነኝ ነገር ይሄ ነው። አንድ መሪ ሲመጣ ብዙ ካየነው በኋላ ነው ማወቅ ያለብን ወይስ አውቀነው ነው ሊመጣ የሚገባው? ማን እንደሆነ አውቀን። አብይ ማን ነው? የግለሰቡ የፖለቲካ ታሪክ ምንድን ነበር? ይሄ ሰው responsibility ው ቀደም ሲል የኢንሳ ዲሬክተር ነው። እሺ፣ ኮሎኔል ነው። ኮሎኔል በኢትዮጵያ በተለይ በኢትዮጵያ ኤርትራ ጦርነት ጊዜ ሬዲዮ ይዞ በለው ሲል የነበረ ሰው ነው። እሺ፣ ሶስተኛ የኦህዴድ ሊቀመንበር ነው። የኢህአዴግ ውስጥ ከፍተኛውን ስልጣን የያዘ ሰው ነው። የግለሰቡ የፖለቲካ ዳራ ይሄ ነው ያደገበትን። Who is አብይ ያን ጊዜ መቼ ነው የሚጠየቀው ይሄ ጥያቄ? ሁለተኛ የግለሰቡ ጠንካራና ደካማ ጎን፣ ጤናው ሳይቀር። እዚህ ሀገር ታስታውስ እንደሆነ ማን ነው፣ ባይደን አይደለም ትራምፕ ሲመጣ የሐኪም እንትን ይምጣልን አለ ህዝቡ። ብዙ ሰው የሐኪም መረጃ ይምጣልን ምናምን ተብሎ በኋላ ዶክተሩ አይ ጤነኛ ነው አለ። በሀገሪቱ ህግ መሰረት ዶክተሩ ጤነኛ ነው ካለ የጤና physiological የሆነም psychological የሆነ ምልክቶች አላይም ብሎ አለ። ግን ተጠየቀ፣ ሲመጣ ወደ ስልጣን ተጠይቆ ነበር። እና የዚህ ሰው የግልም ጉዳዩ፣ የግል ስብዕናው፣ ጠንካራ ደካማ ጎኑ፣ ሶስተኛው capacity ው፣ አቅሙ፣ who is አብይ በሚለው ውስጥ መቼ ነው እነዚህ ጥያቄዎች መነሳት የነበረባቸው ነው። ሁለተኛ ይሄ ሰው ያነሳው የሚፈልገው ነገር ምንድን ነው አብይ የሚል ጥያቄ ተነሳ በኋላ ይላል። የሚፈልገው ምንድን ነው? ራዕዩ ምንድን ነው? What is his vision? Road map አለው ወይ ይሄ ሰው? አሁን እዚህ ላይ ታም ጋርድነር road map እንደሌለው ታየ ይላል። Road map እንደሌለው፣ ፕሮግራም የለውም ይላል። እንደ ፕሮግራም የሚናገረው ሌላ ነው፣ ግን ፕሮግራሙ ለዛ የሚያስፈጻሚ ፕሮግራም የለውም ይላል። ግን ይሄ ጥያቄ መቼ ነበር road map አለው ወይ ብለን መጠየቅ ያለብን? ድርጅታዊ አቅም ነበረው ወይ የሚፈልገው ለመጋር ለመድረስ የሚለው መቼ ነው መጠየቅ የነበረባቸው? ይሄ ነው ኢትዮጵያውያን I think ማንሳት ያለብን ይመስለኝ፣ ከሰውየው መማር ያለብን። እነዚህ መጀመሪያ ነበር መጠየቅ የነበረው። በምንም ተአምር እንደዚህ አይነት risk ኢትዮጵያውያን መውሰድ አልነበረብንም። በምንም ተአምር። እኔ ይሄን የፖለቲካ elite ኡን ነው ይሄን የምለው መሰለኝ። ይሄ ሰው ልክ ሲመጣ መልኩ ቆንጆ ቆንጆ ይሁን የፈለገው ሰው ይሁን ንግግሩ ይጣፍጥ አይጣፍጥ አይደለም የኛ interest መሆን የነበረበት። የግለሰቡ የፖለቲካ ተሞክሮ ከዚህ ሽግግር አንጻር ይሄዳል አይሄድም ብሎ መጠየቅ ያን ጊዜ ነበረ። የሚፈለገው ምንድን ነው? የሚፈልገው ምንድን ነው? ዛሬ ሳይሆን ራዕይ አለው ወይ፣ road map አለው ወይ፣ ድርጅት አለው ወይ? ድርጅት እኮ ያን ጊዜ አብይ አህመድ ወደ ስልጣን ሲመጣ የምታውቀው እኮ ምንም ድርጅት የለም እኮ። አራት ሰው ጠርተን አብይ፣ ለማ፣ ማነው፣ ገዱ፣ ደግሞ ሌላው ሰው ማነው ካልን በኋላ እኮ ሌላ ሰው የምንጠራው ጠፍቶ ነበር እኮ አንድ ጊዜ። ሌላው ማን ነው በዚህ በ team አብይ ውስጥ ያለው ሌላው ሰው?
ድርጅት ተፈጥሯል ወይ ነው ወይስ ገና እያፈረሱት ነው ራሱን ፓርቲውን የሚለው ነገር አለመነሳቱ አሁን ላለንበት ኪሳራ እንትን ብሎናልና እነዚህ ጥያቄዎች መጀመሪያ ላይ እንደው መነሳት ነበረባቸው። በኋላ ግን ዓለምም እኛም ብቻ እኮ አይደለም መሳይ፣ ዓለም ይህንን ጥያቄ እየጠየቀ ነው። ምንድን ነው የሚፈልገው ሰውዬ? ዝም ብሎ ሲያተራምስ ነው የሚያዩት። ኦሮሚያ ክልልን ሲያተራምስ ነው የሚያዩት። አማራ ክልልን ሲያተራምስ ነው የሚያዩት። ትግራይን ሲያተራምስ ነው ያዩት። ኢትዮጵያን ሲያተራምስ ነው። እና ምንድን ነው የሚፈልገው የሚለው ነገር ትልቅ ጥያቄ ሆኖ ተነስቷል የሚል ነገር አንስቷል። እና እንደው ለወደፊታችንም ግን እንደው ሽግግር ሲመጣ የሚመጡ መሪዎች፣ የሚመጡ ድርጅቶችን እነዚህ ጥያቄዎች early መጠየቅ ብንችል ጥሩ ነው ብዬ አስባለሁ። በአጠቃላይ እንግዲህ አንተም አይተኸዋል፣ ያነሳሳቸው ነገሮች አስገራሚዎች ናቸው። በግጭት አገሪቱን እየመራ እንደሆነ፣ roadmap ሁሉ እንደሌለው ነው ያነሳው።
አዎ፣ ቀደም ሲል እንዳልነው ነው፣ አዲስ ነገር ለኛ የሚሆን በእርግጥ ከቶም ጋርድነር አላገኘንም፣ ግን ዓለም አቀፉ ማህበረሰብ አይኑን እንዲገልጥ፣ በደንብ በደንብ እንዲገልጥ፣ በእርግጥ በአብይ አህመድ ጉዳይ ላይ ዓለም አቀፉ ማህበረሰብ ዳግም የሚሳሳት አይመስለኝም። ያኔ ዓለም አቀፉ ማህበረሰብ የኢትዮጵያ ሕዝብ የተታለለበት ጊዜ ነው። ያ የሃኒሙኑ ጊዜ፣ የዛ የጫጉላው ጊዜ ሁላችንም ንግግር ብቻ ሰምተን በማዕበሉ የተወሰድንበትና በኋላ ላይ የሆነች ነገር እንደምንም ቧጠን ከዛ ማዕበል የወጣንበት ሁኔታ ነው ያለው። ዓለም አቀፉ ማህበረሰብም በቶሎ የወጣ ይመስለኛል። በተለይ የትግራዩ ጦርነት የአብይን ጭንብል ውልቅ አድርጎ መለመላውን ያሳየ ክስተት ነበረ። ወዲያውኑ ነው ዓለም አቀፉ ማህበረሰብ ይሄ ሰውዬ ምንድን ነው ብሎ መጠየቅም የጀመረው። በእነሱም አትፈርድባቸውም። ለክልሉ ለቀጠናው ካለው የሰላም ፍላጎት አንጻር እንደው በዛ ደረጃ ሮጦ ከኢሳያስ ጋር ያንን ነገር ሲፈጥር የሆነ አዲስ ነገር ታያቸውና በዛ አካባቢ ሰላም ለማስፈን እንደ ቀብድ እኮ ነው ደግሞ የሰጡት እኮ፣ ላደረገው ነገር ሳይሆን በቃ ይሄ ጅምሩ ተስፋ ስለሚሰጥ ይኸው ቀብድ እንካ ብለው ሽልማቱን ሰጡት። ነገ ከነገ ወዲያ ትልቅ የሰላም ጉዳይ እዛ አካባቢ እንዲፈጠር ለማድረግ ማለት ነው። ግን አብይ አህመድ ያንንም ተስፋ ቀርጥፎ በላው። ስለዚህ አሁን አዲስ ነገር እነሱ ጋርም የለም። እነሱም ስለ ለውጥ እያሰቡ ነው። እነሱም ስለ ሽግግር እያሰቡ ነው። ኢትዮጵያውያንም ከጫፍ እስከ ጫፍ የዚህ ሰውዬ ገለል ማለት በጣም አጥብቀው የሚመኙት ጉዳይ ሆኗል። እውነት ለመናገር በዙሪያው ካሉ ትንንሽ እንጥፍጣፊ የሚለቃቅሙ ሰዎች ካልሆኑ በስተቀር በዚህ ሰውዬ እንደው ከኢትዮጵያ መንበር ላይ በአንድ ቀንም እድሜውን እንዲራዘም የሚፈልግ ሰው ይኖራል ብሎ ማሰብ የሚቻል አይደለም። ለማንኛውም የቶም ጋርድነርን መጽሐፍ ደግሞ ወደፊት በደንብ አንብበን ስለ አብይ የበለጠ እሱ የሚያውቀውን ልንጋራው እንችላለን። እንግዲህ ገለታው፣ ሌላው የሚነሳው ነገር ይህ አገዛዝ ባለፉት አንድ ወር ብቻ ከ5 እስከ 8 አዋጆችን አውጥቷል። አፋኝ አዋጅ፣ በሁሉ መስክ አዋጆቹ በሙሉ የህዝቡን የተለያዩ ነገሮች የሚገድብ ነው። በባንክ የወጣውን ብትሄድ፣ በመረጃ ነፃነት ብትሄድ፣ በዚህ በሀብት በማፍራት ብትሄድ፣ በሁሉ መስክ ብትሄድ ሁሉም ነገር የሚያፍኑ ነው። የአገዛዙን ስልጣን የበለጠ ጡንቻውን የሚያፈረጥሙ፣ በቃ መተንፈስ ብቻ ሲቀር ከፈጣሪ የሚሰጥህ ሌላውን ሁሉ እኔ እቆጣጠራለሁ፣ ኪስህንም ጓዳንም እኔ እቆጣጠራለሁ አይነት አዋጆች ናቸው እየወጡ ያሉት። እንዳሉትም ወደ ወታደራዊ አገዛዝ እየሄዱ ናቸው። ምልክቱን እየነገሩን ነው። ነገ ከነገ ወዲያ ወታደራዊ እንዴ የግብፅም አልሲሲንም እኮ አይተናል። በእርግጥ ያው ኮታቸውን ቀይረው ሲቪል አስተዳደር ነው የሆኑት። በእርግጥ አልቡርሃን ወታደራዊ ናቸው። ግን የዚህን ያህል የኢትዮጵያን ያህል ህዝባቸውን አልበደሉም። የኢትዮጵያን ያህል በዚህ ደረጃ ህዝባቸውን ከገደል አልጨመሩም። አብይ ስለ ኢትዮጵያ ህዝብ ምንድን ነው ምን አገኘ የኢትዮጵያ ህዝብ እውነት ለመናገር? ስለዚህ እንደው እነዚህ አዋጆች የበለጠ አፋኝ ሆነው መጥተዋል። ምናልባት የመጨረሻውን መጀመሪያ እያየን ይሆን? የአንድ አገዛዝ የውድቀት ዋዜማ ኢትዮጵያ ላይ እየታየ ይሆን?
I think ይሄ አዋጅ መብዛቱ አንዱ መንግስት እየሰረገ እየሰመጠ እየሰመጠ ሲሄድ አለን ለማለት ይመስላል። አንገቱ እዚህ ስትቀር አለው አዋጅ እያወጣው ነው ምናምን አለ አይደለ? አዋጅ የመንግስት ስራ ነው፣ ትልቅ ስራ ነው። ህግ ማውጣት መንግስት ነው የሚመለከተውና አዋጅ እኮ አወጣው የማያስፈጽመው ነው። አዋጅ እኮ ደንብ እኮ ህግ እኮ ትልቅ የማስፈጸም አቅም capacity ይጠይቃል፣ መረጋጋት ይጠይቃል እኮ። አሁን ይህንን አዋጅ አማራ ክልል ለማስፈጸም፣ ኦሮሚያ ክልል ለማስፈጸም፣ ትግራይ ለማስፈጸም፣ ትግራይማ የለም ጨርሶ የምታውቀው የራሷን አስተዳደር መስርታ ዝም ብላ ነው የምትኖረው። አፋር ክልል ለማስፈጸም የት ነው እሱ የሚያስፈጽመው? እና አዋጅ ዝም ብሎ ያወጣል። እንዳልከው ደግሞ ይዘታቸው ደግሞ በጣም አስገራሚ ነው። በአንድ በኩል ለምሳሌ አሁን ዲያስፖራውን ለማሸበር ነው በተቻለ መጠን እንግዲህ ዓላማው እሱ ያወጣውን አዋጅ ስትመለከት ምንድነው rationale ኡ? ምክንያቱ ህገወጥ የሆነ እንትን ነው ግንባታ ያደረገ ሰው ካለ እሱ ሊጠየቅ ነው ነው። አብይ አህመድ የኢዮቤልዩ ቤተመንግስትን የላይኛውንም ቤተመንግስት እንትን እያረኩ ነው፣ እያሰራሁ ነው፣ ኦዲት አትጠይቁኝ፣ ገንዘቡ ከየት መጣ አትበሉ። ምክንያቱም እኔ ከውጭ በቀጥታ መጥተው ነው የሚገነቡ። አይ እጠይቃለሁ ያለ ሰው የአውሮፕላን ትኬት እከፍልለታለሁ እንትን ይሄዳል፣ ምንድነው ሳውዲ አረቢያ ይሄድ እና እኔ ለሀገር ይጠቅማል ብዬ ስላሰብኩኝ ዝም ብዬ ውስጥ ለውስጥ ተዋውዬ እየተሰራ ነው ያለው ህንፃው ለሀገር ይጠቅማል ምናምን ይላል። አንድ ከበደ የሚባል ዜጋ እንደዚሁ ቢልስ መሳይ ታዲያ ያለችውን ገንዘብ አንድ ሰው አምጥቶ ሰራልኝ ይሄንን ህንፃ እና ከዛ የተነሳ እኔ የማውቀው ነገር የለም ራሱ ሰርቶ ጨርሶ ነው የሄደው ቢል እዛ ኢትዮጵያ ያለ ሰው አንድ ሰው ተወካይ ሊሆን ይችላል። ሄዱና እዛ አሜሪካ ወይም ደግሞ ካናዳ ያለ ሰው ሂድና ጠይቅን የአውሮፕላን ትኬት እከፍልልሃለሁ ቢልስ ያ ዜጋ ምንድነው ልዩነቱ በአብይና በዛ ዜጋ መካከል? በህግ ፊት እኮ እኩልነት እኮ አለ። ህግ እኮ ለ prime minister ኡ ጊዜ የማይሰራ ለሌላው የሚሰራ ሆኖ አይቀረጽም እኮ። ይሄ ነው የሪፐብሊካን የህዝብ የበላይነት ጽንሰ ሀሳብ። Under the law ሁሉ እኩል፣ ሁሉ ተጠያቂ ነው፣ accountable ነው የሚሆነው እና እሱ ከኦዲት በላይ ሌላው ደግሞ የሚያዝ ሊሆን እንዴት ይችላል? እንደው ምድሪቱ በዚህ ደረጃ እንዴት እንደዚህ እንሆናለን? እና ይሄ አንዳንዶቹን ያወጣቸውን ህጎች ስታይ እንደዛ ነው። ግን ይሄ ውጭ ሀገር ያለው ህዝብ I think የተረዳ ይመስለኛል። አንደኛ ይሄን አዋጅ ተግባራዊ አያደርገው። እኔ እንደው በጣም በእርግጠኝነት የምናገረው ይሄን ነው። ወደ ተግባር ወርዶ ተፈጽሞ ምን ተብሎ ሊሆን አይችልም፣ አይቆይም። ይሄ ሰው ይሄዳል። እንደው በተወሰነ ደረጃ ውጭ ሀገር ያሉ ለፍተው እንትን ያደረጉ ሰዎችን ለማሸበር የሞከረው ነውና ውጭ ሀገር ያለው ሰው መረበሽ የለበትም። ሁለተኛ ፍትህም ሲመጣ ደግሞ እንደው ይሄ ሰው የነጠቀው ሰው እንኳን ቢኖር ኢትዮጵያ እንደው ከነካሳው መመለሱ አይቀርም መሳይ። Transition ሲመጣ፣ ሽግግር ሲመጣ የሰው ንብረት ዘርፈን በሰው ንብረት ላይ ዝም ብለን አንሄድም። መንግስት responsibility ኃላፊነት የሚሰማው መንግስት ሲመጣ አንዱ አንከብክቦ ምላሽ መንግስት ዘረፈ የተባለው ወሰደ የተባለው እና ይሄንን በመረዳት እንደው ብዙ መረበሽ እንዳይኖር እንደው በዚህ አጋጣሚ እንደው ለማለት ነው መሳይ። እነሱ ዋናው ዓላማቸው ዲያስፖራውን discourage ለማድረግ ነው የሞከሩት። አይሰራም፣ ይሄ አይሰራም። ሌላው የዚህ የባንኮችን አዋጅ ያየህ እንደሆነ፣ የኢሚግሬሽን አዋጅ ያየህ እንደሆነ መቼም እኮ ህገወጥነትን እኮ ሁላችንም የምንታገለው ሁሉ ኢትዮጵያዊ ጋዜጠኛው እየታገለ ነው። የኢትዮጵያ ሕዝብ ይታገላል። ሁሉም ኢትዮጵያዊ ህገወጥነትን ይታገላል። በህገወጥነት መንገድ የሚመጣ ማናቸውንም ነገር ማንም ሰው አይፈልግም እንደ ሀገር። ነገር ግን መንግስት አየሁ አሁን በተለይ ከዚህ ከዲያስፖራው ሳልወጣ የዚህ ከዚህኛው አዋጅ ሳልወጣ መሳይ እንደው ምንድነው ትዝ የሚለኝ ይሄንን አዋጅ ሳይ እዛ አዲስ አበባ በነበርንበት ጊዜ አንድ የታዘብኩት ነገር አለ። በጣም የሚያስገርም ትዝብት። ምን ያደርጋሉ መሰለ መንግስት ይሄ የጨረቃ ቤት የሚባለውን ሲገነቡ ዝም ይሏቸዋል። ህዝብ ይገነባል። እንደውም በጥቅሻ ቀጥሉ ይሏቸዋል። እና ይሄ ድሃ ያለችውን ገንዘብ አጠራቅሞ አልኩህ ቤት ይሰራል። አንዳንዱ በብሎኬት ይሰራል። ዝም ፖሊስ፣ የአካባቢው ወረዳ በለው ዞን በለው ዝም። እንደውም በኋላ ምን ያደርጉልሃል መሰለህ? መብራት ያስገቡልሃል። የመንግስት አካል ነው መብራት። ቀረጥ እንትን ምንድነው ይሄ ደግሞ ውሃ ያስገቡላቸዋል። ከዛ ያ ድሃ አይ በቃ አሁንማ እንግዲህ መንግስት ያው ችግሬን አይቶ እንደው ህገወጥ ቢሆንም ቦታው እንኳን ህጋዊነት ሰጥቶኝ አስቦልኛል ማለት ነው። ተጨባጭ ሁኔታውን አገናዝቦ ይልልህና የድሃ በደንብ ቤቱን በቃ ባለችው የልጆቹን ጉሮሮ እየዘጋ ቀለም ይቀባል፣ ያሳምራል። ከዛ አንድ ቀን ብድግ ይሉና ግሪደር ይዘው በየቤቱ ላይ ይለጥፉልሃል። በቃ በ15 ቀን ውስጥ ሊፈርስ ነው፣ በ10 ቀን ውስጥ ሊፈርስ ነው፣ ተዛወሩ ብለው በግሪደር ያፈርሱታል። ከተማ ነው እኮ የሚያፈርሱ፣ ቅልጥ ያለ ከተማ፣ ወደ ኮልፌ ያየህ እንደሆነ ቅልጥ ያለ ከተማ ነው። ወደ ቦሌ ቡልቡላ ያየህ እንደሆነ የፈረሰው ከተማ ነው የሚያፈርሱት። እና ይሄ መንግስት እንዴት መንግስት እንደዚህ ሊያስብ ይችላል? ህገወጥነትን እኮ ከመነሻው እኮ ነው። አንድ ሰው ሄዶ ቦታ ሲተክል፣ ችካል ሲተክል ይሄ ቦታ እኮ አልተመራህም፣ እንዴት ትተክላለህ እዛ አካባቢ ያለ ፖሊስ ብሎ ድሃውንም እንደመጠበቅ እስኪሰራ ዝም ይልና በአዋጅ ያፈርሳሉ። እና ይሄ እንዲህ አይነት አሰራር ስላለው አሁንም ቢሆን የወጣው ነገር 10 ዓመት ወደኋላ ሄደን ቤት እንነጥቃለን የሚለውን ነገር ሳይ እንደዚህ አይነት ግብታዊ የሆኑ ተንኮሎች አሉበት። የኢሚግሬሽኑንም ባለፈው ያነሳነው ነው። የፍርድ ቤትን ስራ ወስዶ ተመልከት። አንድ ሰው ከሀገር እኮ እንዳይንቀሳቀስ የሚደረገው ፍርድ ቤት እኮ ሲያዝ እኮ። ፍርድ ቤት ምን ይላል? የዚህ ሰው እንትን case ፍርድ ቤት ይዞታል። ለጊዜው ዋስ መብት ተሰጥቶታል ሀገር ቤት እንዲንቀሳቀስ። ግን ጉዳዩ ከፍተኛ ስለሆነ ከሀገር እንዳይወጣ ይሄ case ሲያልቅ ነው ከሀገር የሚወጣው ብሎ ያዛል ፍርድ ቤት። ይሄንን ካዘዘ በኋላ የዛ ሰው ወደ ውጪ የመውጣት መብቱ ይቀነሳል፣ ይነፈገዋል። ከዛ በኋላ ይነሳለታል፣ ለዘላለምም አይደለም። አሁን ዝም ብሎ ኢሚግሬሽን ዝም ብሎ ብድግ ብሎ በምን ሂሳብ ነው የሚከለክለው አንድን ዜጋ አትወጣም ሊለው የሚችለው? ፍርድ ቤት ያልወሰንበትን ሰው? እንዲህ አይነት አሰራር እሺ እንደው እንዴትስ ህግ ሆኖ ኢትዮጵያ ላይ ይሰራል የሚለው ነገር ስታየው በጣም ያሳዝናል። እና የሚወጡ ህጎች ያልካቸው መሳይ በአጠቃላይ አለን ለማለት፣ አዋጅ እያወጣ ነው መንግስት ለማለት እና ደግሞ ለማሸበር የሚወጡ ህጎች ናቸው። እነዚህ በሙሉ I think ሰላም ሲመጣ፣ ሽግግር ጊዜ ሲመጣ ኢትዮጵያ እፎይ ስትል እንደገና እየሰረዘች የተሻሉ ህጎችን ማውጣቱ አይቀርም መቼም።
አዎ፣ ይህን ጉዳይም በተመለከተ በአጠቃላይ ኢትዮጵያ ውስጥ እየወጡ ያሉ ህጎችን በተመለከተ ከኢኮኖሚው ባለሙያ ከፕሮፌሰር ተሾመ አበበ ጋር ስንወያይ ያሉት ነገር አለ። የኢትዮጵያ ሕዝብ አሁን ይሄ ህግ ወጣ፣ ይሄ ህግ ይሻር ማለት የለበትም። በቃ የስርዓት ለውጥ ላይ ያተኩር። የስርዓት ለውጥ ላይ ሲያተኩር ህጎችም ይቀየራሉ፣ ሁሉ ነገር ይለወጣል። አሁን ዝም ብሎ ድካም ነው። ይሄኛው ህግ ይቀየር፣ ይሄ ይሻሻል፣ ይሄ እዚህ ግባ፣ ምንም አይጠቅምም። አምባገነን ነው። በጣም በጣም ጨካኝ አገዛዝ ነው። ይህ አገዛዝ የፈለገውን ነገር ሊያወጣ ይችላል። ምን ይታወቃል? ነገ ከነገ ወዲያ የሚወጣውን እኮ በጣም ዓለምን ሁሉ ሊያስደነግጥ የሚችል ህግ ሊያወጣ ይችላል። አሁንም ከዛ የተናነሰ አይደለም። ይሄ ለዲያስፖራ ያወጣውም ሆነ የመረጃ ነጻነት፣ የኢሚግሬሽኑ፣ የባንኮች፣ የፖለቲካ ፓርቲዎችን በተመለከተ እንደ አዲስ ይዞ የመጣው እነዚህ ነገር ስታይ አፋኝ መንግስት ነው። ነገ ሌላ ቢያወጣ ማልቀስ አይደለም። ጨከን ብሎ ይህንን ስርዓት መቀየር ነው። ጥርስ ነክሶ ይህን ስርዓት ከቀየሩ በኋላ እነዚህ ህጎች የምንላቸው ህጎች ሁሉ ለሰው እንዲመች፣ ለስርዓት አይደለም ለህዝቡ እንዲመች ተደርገው ህጎች ይወጣሉ ነውና ትልቅ አባባል ነው። በዚህ ዝግጅታችንን ብናሳርገውም ጥሩ ነው። ምን ትላለህ?
ይሄ በጣም ጥሩ ማሳረጊያ ነው መሳይ። ይሄው ነው ትግላችን መሆን ያለበት፣ ስርዓት ለውጥ ላይ ነው መሆን አለበት። ከተለወጥን በኋላ ህግ resource ነው የሚባለው አይደለም፣ resource ነው፣ አቅም ነው፣ ለህብረተሰብ የሚፈጠር አቅም ነው። እና ያ የተሻለ the best constitution፣ መጀመሪያ the best constitution፣ ከዛ የህጎች ሁሉ እናት የሚባለው constitution አይደለም። ከዛ constitution የሚቀዱ ደግሞ ጥሩ ጥሩ ህጎችን እና በየ state ኡ ደግሞ በየግዛቱ ደግሞ የተለያዩ ህጎችን በማውጣት በ resource በህግ ማጥገብ እንጀራ እኮ ነው፣ ፍትህ እኮ ነው። የፍትህ እንጀራ ማለት እኮ ነው ህግ ማለት። ያንን ስትሰጠው ቢዝነስ ይሳለጣል፣ ኑሮ ይሳለጣል። ያ ነው objective እንዳልከውና ወደዛ የምንሻገርበት ዘመን ይመጣል፣ ይነጋል። እና ትኩረት እንዳልከው አሁን ፕሮፌሰር ተሾመም እንዳለው ስርዓት ለውጥ ላይ ነው የሚለው ሁላችን ልንገዛው የሚገባ ሀሳብ ይመስለኛል።
ገለታው እንግዲህ አብቅተናል። ምናልባት ነገ አርብ ነው ያንተ ህብረታችን የተሰኘው ፕሮግራም ይጠበቃል። እንግዲህ ሰዓቱን እየጠበቅን ስላልሆነ ተመልካቾችን ይቅርታ እንጠይቃለን። ለማንኛውም ነገ ምን ይዘህ ትመጣለህ?
አመሰግናለሁ መሳይ። በእውነት ብዙም ስራም እኔ እዚህ የቪዲዮ ቴክኒኩ ምንም ችግር ስላለብኝ አንዳንድ ጊዜ እኔም እያስቸገርኩ ነው። የድምፅ ጥራት ምናምን ችግር እየፈጠረ ስለሆነ ያንን ጊዜ ለዛ ነው የሚዛባው እና ይቅርታውን በእኔ በኩል ልውሰድ ማለቴ ነው። የነገው ፕሮግራም እንግዲህ ሶስተኛው ክፍል ነው፣ የጣምራ ፌዴራሊዝም ሶስተኛ ክፍል። በመጀመሪያ ስለ የጋራ እሴት ቀረጻ ነው ያየነው። ሁለተኛው ህገ መንግስት ነው። ሶስተኛው ፌዴራል ስርዓቱ ነው። እንግዲህ ብዙ ሰው I think interest የሚያደርገው ይመስለኛል። ጣምራ ሲባል እንግዲህ ምንድን ነው የሚጣመረው የሚለው ነገር ዛሬ ነገ የሚጣመሩትን የፌዴራል ስርዓቶች የምናይበት እና ቅርጸ መንግስቱን ነገ የምንጨርስበት ነው። በሚቀጥለው የቋንቋ ጉዳይ ነው የምናነሳው።
በጣም አመሰግናለሁ ገለታው። እንግዲህ ህብረታችን የተሰኘው ፕሮግራም አርብ ዕለት ዘውትር የሚቀርብ ነው። ነገ እንድትጠብቁ በዚህ አጋጣሚ ግብዣችንን እናቀርባለን። በዚሁ ተሰናበትን። ገለታው ዘለቀ፣ እኔም መሳይ መኮንን ከእናንተ ጋር ቆይተናል። ኢትዮጵያ በክብር ለዘላለም ትኑር። ጤና ይስጥልን።